Put that cash.
በሰላም ያሳደርከኝ አምላክ 1 ሚሊዮን ብሩን ዛሬ ካላገኘህልኝ እኔ ተኝቼ ብውል ይሻላል። እንዳልክ እንዳልክ ይኸው ጌታ ሆይ የሰው ወሬ አትስማ። ሰውን መታ የተዋል ያው እንዳስቀመጥከው ነው።
Good morning አዲስ አበባ።
Don't want you for the weekend. Don't want you for a night. I'm only interested if I can have you.
እንደምን አደርሽ የኔ እኮ?
ደህና አባባ።
አፊ ናፈቅሽኝ። ማታ በጊዜ ተኝተሻል።
የምታወራኝ ነበር?
እንደው ላይሽ ፈልጌ ነው። ተኛሽ?
አልተኛውም።
መድኃኒትሽንስ ወስደሻል?
አዎ አባባ።
እጮኛሽም ይጠብቅሻል።
ደግሞ ምን ሊያወራ ነው?
ስጦታም አምጥቶልሻል።
አባባ አሁን ትልቅ ሰው ነኝ፣ የምሸነገል አይደለሁም። የማንንም ስጦታ አልፈልግም። ባባ ያንተንም ይጨምራል።
የወደፊት ባልሽ እኮ ነው።
እዳህን ለመክፈል አገባዋለሁ። ሌላ ውለታ ግን አልፈልግም።
እንዴት ነሽ?
አለሁ።
ስጦታውን ወደድሽው?
አላየሁትም።
ለምን?
እስከ ዛሬ የምታመጣውንም እኮ አይቼው አላውቅም።
ታዲያ ለምንድን ነበር የምታመሰግኝኝ?
ማመስገንማ አባባ ነው ያስተማረኝ።
ዝም ብሎ ማመስገን?
ዝም ብሎ መኖርም ሁልጊዜ ሕፃን ሆኖ።
አፊ፣ እንዴት ጊዜን አጣብቤ አንቺ ጋር እንደምመጣ ባወቅሽ።
ስለመጣ በጣም አመሰግናለሁ።
ምንም አይደለም።
ጊዜ ከሌለህ ግን አትምጣ።
No፣ አገላለጽ እኮ ነው። እንዲህ ይባል የለ፣ ያው ለልጆቻችን እንዴት እንዳገኘሁሽ ስነግራቸው
ሌላ ታሪክ አዘጋጅላቸው። አባባ ልገባ ነው።
ግቢ ግቢ የኔ ልጅ።
ትልቅ ሆኛለሁ አይደል?
መቼም ለእኔ ሁሌም ትልቅ ነሽ።
መድኃኒትሽን ዋጭ።
ከነ መድኃኒትሽ ነው የምወድሽ ልትለኝ ፈልገህ ነው? ሁለተኛ እንደዚህ እንዳትለኝ።
ምንድን ነው ሀሳብህ?
ምንም።
ምንም። ያለኝ ወረቀት የት ድረስ ሊሄድ እንደሚችል ታውቃለህ አይደል? ልጅህ እንዲህ እንድትናገረኝ አልፈልግም ማለቴ ነው።
ሚስትህ ልትሆን እኮ ነው።
ያመጣሁትን ስጦታ ከፍታ የማታይ ሴት ሚስት ልትሆን ነው ትለኛለህ? ምንድን ነኝ ነው የምትለው? እሷ ማናት? እሷ
በጊዜ ሂደት እኮ ይስተካከላል።
ንገራት፣ ያደረኩልህን ሁሉ ንገራት። ወጣትነቴን ሰውቼ ንብረትህን እንዴት እንዳተረፍኩ፣ እንዴት እዚህ እንዳስቀመጥኩ አትነግራትም? ቃል ገብተህልኝ ነበር፣ ግን ጤነኛ ልጅ እንኳን አይደለችም። ይሁን ባልኩ አንድ ቀን እንኳን በስርዓቱ አይታኝ አታውቅም። በብጫቂ ወረቀት መቀመቅ ልትወርድ እንደምትችል አትርሳ።
ይህን ሰው ፊት በነሳነው ቁጥር ወዴት እየቀረብን እንደሆን ታውቂያለሽ?
ያመጣህልኝ ስጦታ በጣም ወድጄዋለሁ። ከየት ነው ያገኘኸው?
ምንም አላመጣሁልሽም፣ ባዶ ነው።
እነዚህ ሰዎች አለ ጦርነትም ስራ የላቸው። በቃ ኧረ ተው፣ ኧረ ተው ገላግሏቸው፣ ኧረ ተው ገላግሏቸው። ይህ
ነቅቻለሁ፣ ይመስገን። ምን ነው የኔ እመቤት፣ ምን ነው ክሊዮፓትራ በሬ ላይ ምን ትሰራለች?
ይቅርታ።
እኛ ራሳችን ይቅርታ። እዚህ ሰፈር እንዴት ገባሽ? ኬላውን አነሱት እንዴ? ቆንጆ እንዳይገባ ያጋድለናል አላልኩም? ይኸውልሽ መተኮስ ተጀምሮ ጎንበስ ብዬ ይህን ሰፈር አስፋልት አደርጋለሁ ብዬ ጊዜ አጣሁ። አንቺ ዛሬ እንደምትመጪ ባቅ ሌሊቱን አድርገው ነበር። ነይ ወደዚህ አንዴ፣ ነይ ወደዚህ አንዴ፣ ነይ ወደዚህ፣ ነይ ወደዚህ። ኮረኮንቹን ልገልብጠው፣ ከስር እኮ አስፋልት። ነይ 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 ወደ እኔ ጋር ልገልብጠው። ለክፉ ቀን ያስቀመጥነው ነው ለእንዳንቺ አይነቱ ቆንጆ።
አመሰግናለሁ።
እኛ ነው የምናመሰግነው።
እዚህ ሰፈር አንድ ዘመድ ነበረኝ።
ለምን ቁራጭ አይሆንም? ዘመድ የሚጠይቅ ሰው ደስ ይለኛል። ደስ ነው የሚለኝ።
የቤት ቁጥራችሁ ስንት ነው?
ውይ በግል አልተሰጠንም፣ በግል አልተሰጠንም። በጅምላ ሰጡንና ተከፋፈሉ አሉን። ሁሉም የሚቀል የሚቀለውን ወሰደ።
ከስንት እስከ ስንት ይገመታል የእናንተ ቤተሰብ?
የአክስቴ ነው።
የአክስት የቤት ቁጥር ይረሳል። አልወቅስሽም። የኔንም አክስት ቢሆን ጠይቀሽ ትሄጃለሽ። የአክስቴ ስም ማን ነው?
አበብዬ።
አበብዬ። ይሄን መልክ የት ነው ማውቀው? ውይ ስጋ ቁርጥ አበብዬ፣ አበብዬ። ምን ነው ምን ነው ምን ነው? ቤት አባት ቤት ሂጂ።
ቤት ይቀርበኛል።
ቤቱ እኮ ይሄ ነው።
አመሰግናለሁ።
እኔ የምለው እጅ ጽሁፍሽ እንዴት ነው?
ደህና ነው።
ምንም አይልም። እስቲ ዝም ብለሽ ስልክሽን ጻፊ። ኧረ ቀስ በይ። ሶስተኛው የዓለም ጦርነት በምን እንደሚነሳ ሰማሽ? አልሰማሽም? በአክስት ነው፣ በአክስት። ግብጽ የኢትዮጵያን አክስት የኔ ነው ትላለች። ያኔ ጦርነቱ ይነሳል። እንዲህ ድምጥማጡን እናጠፋለን።
አቤት FBI organic አፈር ኧረ ሞልቷል። Organic ም inorganic ም አፈር አለ። አዎ ቀብርም እናስፈጽማለን። ስማ እንጂ የዋጋ ጥናት ነው እንዲያስከው ማን ነው ይሄንን የ business card ይመት ነው? ዲሽ እንተክላለን። አዎ የህፃናት ማቆያ አለን። አትክልተኛና security ም እናቀርባለን። አዎ ታዛዥ ነው።
ኤፊላታ አማን ነው።
አለላታ።
እንዴት ነው? አማን ነው።
ብቻሽን ምን ነው?
ይኸው አለ ዋናው ነገር እያለ ሰላም ሰላም። ዋናው ነገር እንዴት አደረግሽልኝ አባት?
ምን ነው? ምን ልታዘዝ?
ያንን ጉዳይ
ሰርተፍኬቱ አለቀልሽ እኮ።
በስንት አሰራሽ? በልደትዬ በስምንት?
በስምንተኛ ክፍል ጨረስኩ። ምን ነው በማስተርስ ነበር የፈለግሽው?
ኧረ እሱ በቂ ነው። በስ ከነ ዲግሪ ነው የሰጠሽ ከነ ጋውን የዛሬ ደግሞ በ10 ታደርጊ እዛ ማስተርሴን ይዛለሁ እንዲሁ።
እኮ እያየን
ኧረ ታመቻችተሽልኛል
በቃ ቸኩያለሁ እንጂ ባቃቃምኩሽ ነበር።
Let's go.
ትራፊኮች እየከሰሱን ነው። ይህን ጩኸትን ቀንሰው።
ጩኸት? ለምን ጩኸት አልክ? የኔ ምርጫ ጩኸት ነው።
ይኸውልሽ የኔ እመቤት፣
አንቱ አትበለኝ።
እሺ እንግዲያው እንደፈለግሽ አድርጊ። ከአሁን በኋላ ከተከሰስኩ እኮ ለስምንተኛ ጊዜ መሆኑ ነው።
እኔ እዚህ መጋዘን ውስጥ መቀመጥ አልፈልግም።
መጋዘን?
አዎ። ለምን ዛሬ እንኳን walk አናደርግም?
አልታዘዝኩም።
ይኸው አዘዝኩ።
ከላይ ነው ትእዛዙ። አባትሽ አላዘዙኝም። ዩኒቨርሲቲ መመዝገብ፣ ከዚያ ወደ ቤት መመለስ በቃ።
አሃ ለካ ልታስመዘግበኝ ነው
መሆኑ ነው እንግዲህ እመቤት።
አዙር።
መሪ ነው ወይስ ወሬ?
አዎ ወደ ቤቴ መመለስ እፈልጋለሁ።
ቆይ ደውዬ ላሳውቅ።
አዙር አንተ።
እሺ።
Hello አባባ።
ደህና ነሽ ግን አይደል አፊ?
ደህና ነኝ ግን አልማርም።
ይሁን ይሁን አፊ፣ ወደ ቤት ብቻ ተመለሽ።
እሺ።
ዱቤ።
ኤፍሬም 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 ኤፍሬም፣ የሰፈሩ ሰው ሁሉ ኤፍሬም በኤፍሬም ነው።
በዚህም ልግለጠው ኤፍሬም እና ምን ይላል? የእጅ ጽሑፍ ያንተ ነው እንዳክደኝ። ይኸውልህ ይኸውልህ ስማኝ ቆይ ኤፍሬም ይላል ኒያላ ሾላ ኒያላ ሾላ። እዚህ ጋር ደግሞ ለወጥ አደረከው ሾላ ኒያላ አልከው እንጂ ያው ነው።
ይሄ ሁሉ ኤፍሬም ያንተ ዕዳ ነው በለኝ። ይሄ ሁሉ ኤፍሬም ያንተ ዕዳ ነው በል። ተናገር፣ ድፈር፣ ተናገረው። ይሄ ሁሉ ያንተ ዕዳ ነው በለኝ።
ያንተን ነው።
ከፍላለሁ። ምን ችግር
አትለኝም እንዴ ታዲያ?
ከፍላለሁ፣ ችግር የለውም። እሺ። ሶስተኛው የዓለም ጦርነት በምን እንደሚነሳ ሰማሽ?
አልሰማሁም።
አጫጭር ወሬዎች አታነቡማ። በፀጉር ነው፣ በፀጉር። ህንዶች ፀጉር መሸጥ ይጀምራሉ። ያኔ ዓለም ትበጠበጣለች። ቁርንጫጭ ፀጉር ያላቸው ናቸው አመጽ የሚያስነሱት። እጅ ጽሁፍሽ እንዴት ነው?
ምንም አይልም።
እስቲ እዚህ ላይ ስልክሽን ጻፊ።
ስማ፣ ቆቅ የቤት እንስሳ ነው?
ቆቅ ተፈልጎ ነው?
የተጠየቀውን ብቻ መልስ። ቆቅ የቤት እንስሳ ነው ወይ?
ለኤምባሲ ነው።
እሺ፣ ዋጋውን በምን እናውጣለት?
ቆቅማ የዱር እንስሳ እኮ ነው። የዱር ነው ቆቅ፣ የዱር ተሳቢ እንስሳ እኮ ነው። መጥፎ ከዘንዶ ቀጥሎ ሁለተኛ እሱ እኮ ነው። በመዥጉርጉርም በምንም።
አሁን ሂድ፣ ዲሽ ቤቷ ጋር ሂድ፣ ቶሎ በል።
እየሄድኩ ነው እኮ።
አንኳኳሽ።
እያንኳኳ እኮ ነው።
አንኳኳ።
ዩኒፎርም ዩኒፎርም። ወይ ጁቤ ሰላም ነው?
ና አንኳኳኛ። ኧረ ተው አንተ ሰውዬ ተው ተው፣ ግን ተው።
አቤት።
FBI።
እንዴ ምን አጠፋን?
ምንድን ነው እንደዚህ ማማር?
አስደነገጥከኝ እኮ።
እኔ ልደንግጥ፣ እኔ ክውል በል። እናንተ ሀብታሞች እኮ የምትደነግጡ አይመስለንም ነበር። አዎ የምትደነግጡ ፍጹም አይመስለንም እኮ። እኛ እኮ በደረሰ ቁጥር፣ ደሞዝ በደረሰ ቁጥር፣ ቀለብ በደረሰ ቁጥር ስንደነግጥ ደኡዞ ንጣፍ ሳስተናል።
እኔ ድሳሳ።
ምን ነው ምን ነው ምን ነው ለስንት ድሀ ሳስታችሁ ትችሉታላችሁ። እኔን ስትሉ ራሱ እንደነግጣለን።
ታዲያ ምንድን ነው የሚባለው?
አይዞን እናንተ ራሳችሁ አይዞን።
አይዞን።
ድሀ መል የለውም ታውቂያለሽ።
እሺ ምን ልታዘዝ?
አረ ምን እንታዘዝ እኛ ራሳችን ደውላችሁልን ነበረ።
ኦ ዲሽ የምትሰራው ልጅ ነህ እንዴ?
ነኝ።
ኦ ዲሻችን ተበላሽቶብናል።
ቆየ።
20 30
አመት።
30 ደቂቃ ደቂቃ 30 ደቂቃ ከዓለም ከተቆራረጣችሁ እኔ ልቆራረጥ፣ እኛ እንቆራረጥ።
30 ደቂቃ።
አይደገምም። በህዋ ሳይንስ ስም ይቅርታ ጠይቅሻለሁ። በናሳ ስም ይኸው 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 ዋይት ሃውስ፣ ፔንታጎን ምስክሬ ነው። ቃል ገባልሻለሁ። ድጋሚ መንደር ሆናለች ዓለማችን።
በጣም comic ነህ።
እያንዳንዱን ሰው ከቴክኖሎጂ ጋር እኩል ለማራመድ ነው እቅዳችን። እንዲህ እየተገፋፋችሁ እንዲህ።
በጣም comic ነህ።
ኬኬ ካሉት ይቅር።
Comic ነው ያልኩት።
ጣራው የት ነው?
አውቀህ ነው እውነትህን።
ድምፅሽን ለመስማት ብዬ ነው።
እሺ ላሳይና።
Wow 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 wow!
Wow ምን?
ሶስተኛው ዓለም ጦርነት በምን እንደሚፈጠር ሰማ?
በተወጠረ ጂንስ ነው። በእውነት እውነቴ ነው። ምን ያኮሳትራል? ስንተኛው ነው ጦርነቱ? ተሳስቼ ይሆን? ስማ፣ ይህ ስንተኛው ነው ጦርነት ያልከኝ? እ? አዎ እኮ ሶስተኛ አይደለ? አዎ ሶስተኛ የዓለም ጦርነት ብዬ አንዷ ስለክፋት ኮስተር ብላ ሄደች። አንተ ግን ገና ሶስተኛ ላይ ነን ያለ ነው ገና። አረ ሰው እኮ የኔ ስንተኛ ዓለም ጦርነት ላይ ደርሷል? የት እዛ ኮምፒውተር ቤት አካባቢ ነህ? አዎ እንትን አጽፍልኝ በቃ። ይሄ ከሶስተኛ ጀምሮ እስከ አምስተኛው ያለው የዓለም ጦርነት ዓለም ወይ እናስተናግዳለን በለው። አረ እባክህ ሰው የት ላይ ደርሷል? እሺ።
ላድርገው ወደ ግራ ወይስ ወደ ቀኝ?
ወደ ፈለግሽበት።
እሺ አሁን ዞረ።
በቃ።
መጣ። በቃ MBC 4 አለ።
ገብቷል ገብቷል ገብቷል።
በቃ።
መጣ።
ዛሬ በጥሩ ሁኔታ ላይ ነው ያለው።
ዶክተር፣ አንተን ሳይ የምሞትበት ቀን ይታወሰኛል።
መሞትህን የምታስብ ከሆነማ እየኖርክ አይደለም ማለት ነው። ጥረታችንን ሁሉ ገደል እንዳከት።
ምንድን ነው ጥረቱ? እስቲ ንገረኝ ዶክተር።
እንዴት?
እኛ የሚጥሩ ሰዎች አናውቅም እንዴ? የሚጥሩትን ሰዎች እኮ አየናቸው እኮ እንዴ። በየስንዴ ማሳው፣ በየሽንኩርት ማሳው፣ በየቀይ ስሩ ማሳው፣ በየጎመን ማሳው ሁሉ በስኬት መስኮት እኮ ወጥተው እኮ አየናቸው እኮ። በመጽሔቱም በቴሌቪዥኑም አይተናል እኮ የሚጥሩትን ሰዎች። እንዴ ጣርን ስትሉ ትንሽ አታፍሩም እንዴ? ወይ ጥረት! ክረምት ሳይመጣ ሁሉም ቤት ባል ሳይኖር ሁሉም ሴት ትል ነበር እናቴ ወደማይቀረው ዓለም ከመሄዷ በፊት። ይኸው እድሜ ለእናንተ እኔም በልብ ህመም ልከተላት ነው። ጥረናል ስትሉ አታፍሩም? ምን ያደረጋችሁልኝ ነገር አለ እስኪ ንገረኝ፣ መድኃኒት ከማስቃም ውጪ እ? ይኸው ቀን ተጠዋት ሌት ተማታ እቅመዋለሁ እቅመዋለሁ። ምንም ጥረናል ትላላችሁ እናንተ።
አመሰግነው። ይኸው አይ thank you በጣም ነው የማመሰግነው።
እኔ እኮ በነፃ ብንሰራ እኮ እንደው ችግር አየር ተወደደ ወይ አየር ውድ ነው።
ስፓይኪ ታዋቂ።
ከኛ ሰፈርማ አየር በጣም ውድ ነው።
ስፓይኪ ትባላለች።
ስፓይኪ።
Thank you በይ።
በጣም ቆንጆ ውሻ ነች።
Thank you በይ አይደለ?
አዎ።
ዳንስ የምትችለው ሳልሳ ምናምን ትደንስልሃለች። ሙዚቃ ልክፈትልህ?
ውይ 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 ግድ የለም በእውነት እኔ ውይ ኧረ ሰው ይሰማል አይባልም።
እባክህ እባክህ አንዴ ብቻ አንድ please please።
ሰው ኧረ ተው ተው። ክሊዮፓትራን ታውቂያታለሽ?
ክሊዮፓትራ ማን አላውቅም።
የግብፅ ልዕልት ነበረች።
እሺ።
ከታች ከትንሽዬ ቦታ ተነስታ ነው እዛ የደረሰችው።
ኧረ
ቆሎ ሎሚ ምናምን የምትሸጥ ሴት ነበረች። ውብ ነች። በቃ ቁርጥ እንዳንቺ። በእኔ ሂሳብ መስታወት ተመልከች። እኔ እከፍላለሁ። እኔ እከፍላለሁ። እኔ እከፍላለሁ። ኦ አሁን ሐውልት ናት።
ሐውልት እና ሐውልት መሆን ያስደንቃል።
አዎ። ውይ እሷም እንዳንቺ ሞጥሟጣ። እኔ እኮ ከኔ ጋር ማን እንስማማ? አንድ ቀን እንዲህ ነን በቃ። ኦ ኤፍሬም እባላለሁ።
እሺ ኮክ።
ኮክ። ስም መለዋወጥ አይከፋም። የሰው ልጅ የደም ዝውውርን ትቶ በስም መዘዋወር ነው የሚኖረው ይላል በእውቀቱ ስዩም።
መቼም ኢትዮጵያዊ አይደለም።
ነው።
እንዴት አለ?
አለ እንዲህ ብሎ ከመሬት ተነስቶ አለ።
ኧረ ሲገርም።
አዎ። አዎ።
ስልኬ ቅድም የደወልኩልህ ነው።
Save ላድርገው።
Save
በቃ save አደርገዋለሁ። እደውልልሻለሁ።
ምልክት ብቻ አድርግልኝ፣ እኔ እደውልልሃለሁ።
Bye።
እሺ bye, thank you።
ካልቻልን አልቻልንም አትሉም እንዴ?
አልቻልንም።
እርፍ! ይሄን ነበር የፈለኩት። ና ወንድም አለ ሬሳን ውሰድ። ይኸው ዶክተር ገንዘኝ፣ ይኸው ተስተካክዬልሃለሁ። ምን ሰው አስጠብቀህ ገንዝ። ይኸው ከእግሬ ጀምር። መቼም ስጋ አለው ብለው መሬት አይቀብሩኝም። ቆንጆ አድርጋችሁ በብልቃጥ አስቀምጡኝ፣ መማሪያ ሆናለሁ። ትንሽ ለኢትዮጵያ ሕዝብ ክብር የሌላችሁ እንዲህ ሞታችኋል ይባላል እንዴ?
አላልኩ አላልኩ
እየሰማሁ ዶክተር፣ እንዴ በዓይኔ በብረቱ እየሰማሁ አልክ እኮ።
ይኸውልህ ዳኒ፣ እርግጥ ነው አልቻልንም፣ ግን
እኮ እንደዚህ ነው የሚባለው። አይዞ በርታ፣ ትድናለህ፣ እኛ አለን ነው የሚባለው። ባይሆን ዞር ብለህ ለዘመዴ ይሞታል ብትል አይከፋኝም። አልሰማሁማ እኔ።
ይኸውልህ አሁን የት ሄዱ? እሺ ሰዎች ጠቅላላ የት አሉ? ጁቬ የት አለ? ኤፍሬም የት አለ?
ወጣ ብለዋል። እንጀራ ፍለጋ ሄዱ።
እንጀራ ፍለጋ? ምን ነው የሆቴሉ ምግብ አልስማማለህ እንዴ?
ኧረ ስራ ማለት ነው።
ስራ ጥሩ ነው። ስራ መሄዳቸውን በጣም ነው የማደንቀው። ቢሆንም ግን አንተን ሊለዩ ወይም ካጠገብ ሊርቁ አይገባም።
ከምሬ ነው የምልህ።
አዎ ዶክተር፣ እኔም እኮ ይሄንን ብያ ሁለት ሶስት ደጋግሜ በተደጋጋሚ ነግሬያቸዋለሁ። ግን እነሱ ስራ መስራት ስላለባቸው ነው። እኔ እንኳን ኤፍሬምና ጁቤ ተወላጆቹ ወንድሞቼ ቀርቶ የኢትዮጵያ ሕዝብ አብሮኝ ቢሆን እጠላለሁ? አልጠላም፣ አልጠላም ዶክተር አልጠላም። ግን የኢትዮጵያ ሕዝብ ትንፋሽ ምግብ ይሆናል ወይ ነው።
እሱ ልክ ነህ።
አይሆንም ዶክተር፣ አይሆንም፣ አይሆንም። የኢትዮጵያ ሕዝብ ትንፋሽ ወኔ ነው የሚሆነው። እነ ኃይሌን፣ እነ ደራርቱን፣ እነ ቀነኒሳን፣ እነ መሰረትን የገፋ ትንፋሽ እህል ይሆናል? አይሆንም።
ኤፍሬም፣ ኤፍሬም፣ እኔ ነኝ። የአፍሪካ ህብረት ላንቺ ወርቅ ካላነጠፈ ምንድን ነው ስራው? አሁን እኔ የምሰጣቸውን ገንዘብ ምን እንደሚያደርጉት አላውቅም። አሁን ዞር ብዬ ዞር እስክል ይኸው ኮረኮንች ሆኖ ጥብቅ ከፍ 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 ትንሽ አንድ ከመሬት ከፍ በይ። መሬት አፈር ለእኛ ተያት በእናቱ ከፍ። ምን ልታዘዝ ነው እመቤት?
የሞባይል ካርድ ታገኛለህ?
ባለ 15፣ ባለ 25፣ ባለ 50፣ ባለ 100።
ባለ 100።
ባለ 100፣ ባለ 100። ቆይ ቆይ መልሳለሽ።
ባለ 100 እኮ ነው።
ድምፅሽን ልስማው ብዬ። ሶስተኛው ዓለም ጦርነት በምን እንደሚነሳ ሰማሽ? በሞባይል ካርድ ነው። ኢትዮጵያ የፋቀችውን ባለ 100 ብር ካርድ ግብጽ ሆዬ ሙልት።
እንዲህ ማለት
ግብጽ ግብጽ። እጅ ጽሁፍሽ እንዴት ነው?
ምንም አይልም።
እስቲ እጅ ላይ ቁጥርሽን ዝም ብለሽ ጻፊ። ስትወጪ ደግሞ ባለ 15 ብር ካርድ መርቅልሽ።
እጠብቃለሁ።
ካሁን በኋላ ቴሌ ብለሽ ጥሪኝ። ቴሌ በይ እስቲ። ወይዬ ቸኮሌታማ color ያለው ልጅ የምንወልድ አይመስልሽም? እኔና አንቺ ብንጋባ እንደው አይበልብንና አይበልብንና እኮ ነው። ኦ መኪና ይመጣ።
ፀጉር ቤት ነኝ። ከዛ በኋላ ፖኒ እንፈልጋለሁ። እሺ።
ይኸው እባክሽ ስደውልልሽ ስልክሽን አንሺ። ይሄ በእኔና በአንቺ ኃላፊነት ብቻ ነው።
እሺ፣ እኔ ራሴ እደውልልሃለሁ።
ካረግሽ bye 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 bye። Pick አደርግሻለሁ። Pick። የኔ ጌታ፣ ለምንድን ነው የውጭ በር የማይዘጋው?
ሹልክ ብሎ
ይወርዳል። የውጭዋን በር የውጭ በር መዝጋት ግን ጥሩ ነው። እናቴ እብድና በር ሸብ ይወዳል።
ውረድ።
ወንድ ነህ፣ አንተም ወንድ ነህ፣ እኔም ወንድ ነኝ። አንድ ቀን አንተም እንዲህ አይነት ነገር ውስጥ ሊያጋጥምህ ይችላል። አንድ ቀን ውለታ ዋለልኝ ልትለኝ ትችላለህ። አንድ ቀን እኔ አሟልጭ እንዲህ አይነት ሙልጭ አሟልጮኝ እኮ አያውቅም። አሟለጨኝ እንጂ ፈንጠር አድርገኝ አንድ ፌርማታ፣ አንድ ፌርማታ፣ አንድ ፌርማታ ፈንጠር አድርገኝ እኔ ስከንፍ እመለሳለሁ። ስከንፍ እኔ ውረድ ካልከኝ እወርዳለሁ። አዳም ይዋረድ የምትል ከሆነ እወርዳለሁ። ሔዋን ትሳቅብን፣ ልውረድ። ሔዋን ትሳቅብን፣ አዳም እወርዳለሁ። አዎ አዳም አስብበት ግን።
እሺ።
አንድ ውለታ ዋለልኝ። ትንሽ ፈቀቅ ታደርገኛለህ? ሔዋን እንዳትዋረድ።
መኪና ውስጥ ነበርሽ? እንደኔው ተሳስተሽ ሰው መኪና ውስጥ ገብተሽ ነው?
ሲጋራ ይገኛል? What?
መንገድ ላይ ይደብራል። አይደብርም? መንገድ ላይ
እንግዲህ አንተ ያዘው። ለወንዶች ግን ይፈቀዳል አይደል?
አልፈቀድንም። ማን የፈቀደው?
እነማን ናችሁ?
ስማችንን መግለጽ አንፈልግም።
ስምህ ማን ነው?
አልያዝኩትም። አስቸኳይ ነው። ሮጥ ብዬ ላምጣት። ቅርብ ቦታ ነች። ኤፍሬም እባላለሁ።
አይ ኤፍሬም።
Hi.
አፊያ።
Hi አፊ።
ኤፍሬም ቆንጆ ስም ነው።
አከራየዋለሁ። Sorry, sorry።
Wow፣ ስምን ትወደዋለህ?
ለምንድን ነው የምታጨሽው?
ራሴ እንዲያመኝ። Sorry። አቤት አባባ።
Hello የኔ ቆንጆ፣ የት ነው ያለሽው?
ደህና ቦታ ነኝ።
የት ነው ያለሽው?
ጸጉር ቤት ነኝ።
አብሮሽ እኮ ማንም ሰው የለም። ጠባቂ ካስፈለገ ሌላ ቀይርልሻለሁ።
ቆይ እኔ እስከ መቼ ነው ጠባቂ የሚያስፈልገኝ?
ትንሽ ብትታገሺ ምን አለበት?
እንደውም እኔ ራሴ ጠባቂ ቀይሬያለሁ። አናግረው።
ማን ልበል?
ማልበል?
ማን ልበል?
ማነህ?
ማን ልበል?
ልጄ አንድ ነገር ትሁን፣ የገባህበት ገብቼ።
የምን መውጣት መግባት ነው? ያው
አቤት አባ። ቆይ ለምን አታምነኝም? ካሁን በኋላ ከፈለከኝ እንደውም አታገኘኝም። እኔ ራሴ እደውልልሃለሁ። ካሁን በኋላ እኔ ጠባቂ ነህ።
እንዴ የምን ጥበቃ? ዝም ብሎ ዘም መቆም አለ እንዴ? ከማልፈልገው ከማላውቀው ሰው ጋር በስልክ አወራው። ይገደል ይሁን ይታሰር ሳላውቅ በስልክ አወራው። የምን ዘመቻ ነው? የፍርድ ቀን ዘመቻ ነው? የቀይ ኮከብ ጥሪ ነው? የምን ዘመቻ ነው? የኔ እመቤት እግዚአብሔር ካንቺ ጋር ይሁን።
ካንተ ጋር የሚሆን አባቴን ላዋራ።
አሜን።
ስልኩ video call ላይ ነበር። መልክን አይቶታል ማለት ነው።
እከሳችኋለሁ። መልኬን አላግባብ ቀርጻችኋል። እከሳችኋለሁ።
እንዳትሞት ጸልይ።
ብሞት እንኳን የምለቃችሁ እንዳይመስላችሁ። መጥሪያ ይደርሳችኋል። ከሰማይ ቤት ከሰማይ ወንድ አትበይኝ። ይኸው ወንድ አትበይኝ።
ወንድነትሽንማ አየናት እኮ።
ምንድን ነው የምትፈልጊው? ማነሽ አንቺ? ምንድን ነው የምትፈልጊው ከኔ? ምንድን ነሽ? የት ታውቂኛለሽ? የት አውቅሻለሁ? አልፈልግም። በአፍንጫ ይወጣ አንቺ።
ይኸውልህ ጁቬ፣ አሁን የምነግርህን ነገሮች ልብ ብለህ አዳምጠኝ። ከሕክምና አንጻር ስንመለከተው ወንድምህ የያዘው በሽታ በጣም ከባድ ነው። ለዚህ ነው ወደ ቦርድ ያስተላለፍነው እና እባክህን ሰዎች አይራቁት። ለምንድን ነው የምትርቁት?
እንዴ ዶክተር፣ ያው እኛ ራሱ የአስታማሚ ድርጅት አለን። የድርጅቱ ደግሞ አንዱ እኔ ነኝ ባለቤቱ እና በዚህ ላይ ደግሞ ኤፍሬም አለ።
ማንም የለማ። ማን አለ እዛ?
ዶክተር ኤፍሬም መቼ ጥላው እንኳ አይያዝም እኮ። እዚህ ነው ሲሉት እዛ፣ እዚህ ነው ሲሉት እዛ እኮ ነው ኤፍሬም። ዶክተር እንደው ለሆነ ሰው እኮ መድኃኒት ሊያውጥ ሄዶ ሊሆን ይችላል እኮ ዶክተር።
ያም ሆነ አጠገቡ ሰው የለም፣ ማንም የለም።
እንዴት ነው የማይኖረው ዶክተር? ቆይ አንዴ ዶክተር ይቅርታ።
ይቅርታ አባባ ነው። አንዴ ልሰደብ።
Hello፣ ስማ፣ አሁን አንተ ሰው ነህ
ባይ ነኝ አልኩ እኮ።
አትበል አትበል ስማ፣ ወንድሜን አምኜ ሰጥቼ የት ነው ያለው?
ምን ሆነ? ከኔ ጋር እየተጫወትን ነው።
ከኔ ጋር ነው። አገናኘኝ እስኪ።
አናግረው። ይኸው Hello ወንድም ጋሼ።
ጋሻዩ ጋሻ ይኸው እኔ ኤፍሬም ታውቀኛለህ። እኔ ጁቬ አይደለሁም ባልሰራልህ፣ እኔ ጁቬ አይደለሁም።
ኧረ አትጨነቅ። ባባ ነው አጠገብ ያለችው ልጅ ሳምልኝ አለኝ። Video call ነበር አይቶሻል።
ፖኒን እፈልጋለሁ።
ፖኒ
ፖኒ ጓደኛዬ።
ነዋሪ ነው፣ ተከራይ ነው፣ መጤ ነው?
አይ አይደለም፣ የህይወት ጓደኛዬ፣ የመኝታ ጓደኛዬ።
የመኝታ ጓደኛዬ። አዎ የመኝታ ጓደኛዬ በአደባባይ እፈልጋለሁ ማለት ትንሽ አይከብድም? ለሚሰማ ሰው ትንሽ ይከብዳል። አይከብድም? ሰው ምን ያስባል? የሰው ልጅ ምን ይሰማዋል? የሰው ልጅ መኪና ውስጥ ቢገባ፣ የሰው ልጅ ከድልድይ ቢፈጠፈጥ፣ የሰው ልጅ ብዙ ነገር ቅናት የሚባል ነገር አለ።
ምንም በማስመልከት
የምንለፋው እኛ፣ የሚፈልገው ሌላ። ማን ነው ፖኒ?
ቅናት እንደዚህ ነው እንዴ?
መሰለኝ። ካነሰ ጨምራለሁ።
ማንም ሰው የሚቀናብኝ አይመስለኝም ነበር።
ኦ ባንቺ አይደለም በፖኒ ነው።
ፖኒ እኮ ውሻዬ ነው።
አውቄዋለሁ እባክሽ። ይሄ ውሻ
እፈልገዋለሁ።
ኦ እሱ ስራዬ ነው። ቀላል ነው።
ስራ ማለት
ስራ ነው።
ውሻ መፈለግ ነው ስራ?
ለምን አንበሳ አይሆንም? Lion ትወጂው የለ?
አዎ።
በቃ እሺ፣ በቂ information ያስፈልጋል። የፖኒ ዝርያ ምንድን ነው? ሳትደብቂ ሳትዋሺ ነው የምትነግሪን፣ ለፍለጋው እንዲረዳን ማለት ነው። አዎ ጠቅላላ የፖኒ ዝርያ ምንድን ነው? አውሮፓ ነው? አሜሪካ ነው? ኢሲያ ነው? አፍሪካ ነው? ኦ አፍሪካን ታያት፣ ለካ አፍሪካ እኛ ነን።
እንግሊዝ።
ኢንግላንድ።
ያ።
ኢንግላንድ እንግላ በፓውንድ ነው ክፍያው፣ ይወደድብሻል።
ይሁን።
ይሁን። ፓውንድ ስንት ነው የምትከፊው? ፓውንድ የቢዝነስ ዘገባ አይተን ነው የምንነግርሽ። Okay፣ የፖኒ ልዩ ምልክት ምንድን ነው? ፖኒ ልዩ ምልክቱ፣ አዎ ፖኒ ይሄ ነው። መጨረሻ ላይ ይሄን ተናግረው ነው የተከፋው። ፖኒ እንደዚህ አድርገው ነው፣ ፖኒ ይሄን color ለብሷል፣ ፖኒ ይሄን ለብሷል የምትሉት።
አንገቱ ላይ 5 ግራም የወርቅ ሐብል አድርጓል።
5 ግራም የወርቅ ወርቅ ወርቅ ይሄ ወርቅ ወርቅ
መሀሉ ላይ P የምትል ምልክት አለችው።
እኮ ወርቅ ይሄ
አዎ።
ገለውት ነው በቃ። ማጅራቱን ብለው ትቦ ውስጥ ምንም በማያውቀው አስደፋችሁት። ፖኒ ይቅርታ። ምን አገኘ ፖኒ? ምን ገለውት ነው በቃ በቃ ገለውት ነው። እርማችሁን አውጡ በቃ።
5 ግራም በዝቶ ነው።
ለውሻ 5 ግራም ወርቅ።
አባቴ እኮ ነው ከእንግሊዝ ያመጣልኝ።
ለምን ከማርስ አይመጣም? ለምን ከማርስ አይመጣም? የቤት እንስሳ የቤት እንስሳ ነው እንዴ! ምን አደረግናችሁ? ደረስንባችሁ? ሳንደርስባችሁ መተሽ የማይሆን ቃል ትናገሪያለሽ። ምንድን ነው? በቃ በዚህ ነው የሶስተኛው ዓለም ጦርነት የሚነሳው። በቃ እናንተ ውሻችሁ ላይ ወርቅ ካረጋላችሁ፣ እኛ ደግሞ ለእኛ ነው የሚገባው እንላለን። ዓለም ትበጠበጣለች። ድሃ ስንት እቁብ ጥሎ ለሰርጉ ቀለበት ይገዛል፣ አዋጥቶ እቁብ ጥሎ ምናምን። እናንተ 5 ግራም ቃል ኪዳን እዚህ ላይ የድሃን ቃል ኪዳን ለውሻ አንገት። FBI ጸረ ተላላፊ በሽታ ተከላካዮች ነን። ያልተከተበ ውሻ አላችሁ?
አዎ።
ያዣ አፍንጫሽ ላይ ኦ፣ እስቲ በቅርብ ዳሰሸዋል?
የሳሎን ነው።
የሰርቪስ ውሻ አላችሁ?
ሞቷል።
እኔን ሞቶ ምን አገኘው?
በመኪና።
መኪና አደጋ። እኔ ቅድሚያ ባለመስጠት ነው በቃ፣ ወይ ዜብራ ባለመቆም ወይ መብራት ላይ። ይቅርታ አለቀስኩብሽ። የውሻ ነገር ስለማይሆንልኝ እኮ ነው። ዩኒሴፍ ነው ጉድ ያደረገኝ እንደዚህ መድቦ። የውሻ ስቃይ መቼ ነው የሚቆመው? አዳሙ የመጀመሪያ ለመድከው እንስሳ እየተሰቃየ ነው። ብቻዬን አልቻልኩም። አዳሙ ይቅርታ። እንወጋዋለን። Powder ቀብተውት ይሆን እንዴ?
አንተ ስንት ብትሸጉጥልህ ነው ጥልሃት የመጣኸው?
በቂ ደሞዝ አለኝ የኔ ጌታ።
ትጠግባላችሁ እንዴ እናንተ ድሆች?
አንድ አይደለም እንደ ሆዳችን የምናስለምደው ነገር ይለያያል እንጂ የኔ ጌታ።
ይልቅ የት ነው ያለችው ንገረኝ። እጥፉን እሰጥሃለሁ እኔ።
ፖኒን ልትፈልግ ነው የሄደችው ጓደኛዋን።
አታገኘውም። ገድዬዋለሁ።
ምን? የእጮኛትን?
አዎ።
የሞተ ውሻ ለመፈለግ ነው የሄደችው።
አንተ ሌላ ሰው ቢሰማ እደፋሃለሁ።
ሊፍት የጠራሽ ወጣት የታለ? International ጸረ ጥፍር መጥመጥ ተከላካዮች ነን። አሁን ነፃ ነሽ። በየ3 ወሩ check መደረግ አለብሽ። ኒውዮርክ የሚገኘው የተባበሩት መንግስታት ህንጻ ስር ነው ቢሮአችን። ደውዪ። መቼም ጥዬሽ ብሄድ ከሀገር ነው የምባረረው።
አሳኝ ነህ።
ኤፍሬም እባላለሁ። በምስራቅ አፍሪካ ብቸኛው አስታማሚ ነኝ። ምንድን ነሽ? ታማሚ፣ አስታማሚ፣ ጠያቂ?
አስታማሚ ነኝ። ወንድሜ ታሞ
እኔን ምን ነው? ምን አገኘው? ምን አገኘው? አንድ ፍሬ ልጅ።
አንድ ፍሬ ልጅ እንኳን አይደለም፣ ታላቅ
ያው ነው። የታመመ ሰው ጸለው እባክሽ። ያው እንዴት ነው የሚያደርገው?
ለዶክተሩ ነግሬዋለሁ።
እሱማ በሽታውን ነው፣ ለእኛ ባህሪውን ነው የምንፈልገው። ይጠጣል፣ ያጨሳል፣ ይቅማል፣ ሴት ጋር ይሄዳል፣ ያጨሳል። ምንድን ነው እስቲ ይነጫነጫል።
በሽታ አይደለ እንዴ ታዲያ?
እሱ ለእናንተ ነው፣ ለእኛ እኮ ስራ ነው እኮ ይሄ።
10 ቁጥር ያለው በሽተኛ ሊወጣ ነው።
ምን ነው ዶክተር? ምን አጠፋ?
ዳና።
10 ቁጥር room 10, room 10, room 10, room 10, room 10, room 10, 100 ብር። 100 ብር የሚከፍል በሽተኛ እኮ ነው ዶክተር። 100 ብር እየከፈለ የሚታመም በሽተኛ እንደቀልድ ሊወጣ ነው ይባላል እንዴ?
5 ቁጥር ያለውን በሽተኛ።
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ዶክተር። እሺ ዶክተር፣ ይቅርታ፣ ይቅርታ ዶክተር፣ ዶክተር ደህና ዋል። ይቅርታ፣ ደህና ዋል፣ ደህና ዋል። አንተ ምንም አላጠፋህም። መሄጃ የላቸውም ብላችሁ ነው አይደለም እንደዚህ የምትጫወቱት?
የምትጫወቱብን ዶክተር። መጠጊያ የላቸውም፣ መድረሻ የላቸውም። እፉዬ ገላ ናቸው ብላችሁ ነው አይደለም እንደዚህ የምትጫወቱብን ዶክተር። ደህና ያለመድነውን ቤት፣ ደህና የለመደ ቤት ለምን አንደኛችሁን ዘግታችሁ ሆስፒታሉን ሆቴል አታረጉትም? እኔ በቅርብ ቀን ብዬ ለጥፍ። ህዝብ ይህን ጉዳይ በቀጥታ ማወቅ አለበት። ህዝብ ጆሮ መስጠት አለበት ለዚህ ጉዳይ።
ህዝብ ምን አገባው?
ህዝብ ምን አገባው? እንዳትረሳችሁ። ይሄ ቋንቋ ነው ሀገሬን የገደላት፣ ወደኋላ ያስቀራት፣ የጎተታት። ዶክተር፣ ሶስተኛው የዓለም ጦርነት በምን እንደሚነሳ ታውቃለህ? ህዝብ ምን አገባው በሚል ቃል። በቃ ዶክተር፣ በጣም ያሳዝናል።
ይኸውልህ ኤፍሬም ስማ፣ አንተ እኮ ሰርተህ መኖር የምትችል ነህ። እጅና እግር አለ።
ይኸው ውሰዱት። እጅ እጅ ባዶ እጅ። አሁን ይሄ እጅ ነው። እጅ ከሌለ ምን ዋጋ አለው? እጅ ዶክተር፣ እጅ እጅ ብዙ ነገር አለ።
ኤፍሬም አታጋን እባክህ።
ባቀለልኩት በወደድኩ።
ቆይ እሺ፣ እኔ አንተ የዳነ በሽተኛ መውጣት የለበትም?
ድኗል ብለን ፈርመናል ወይ ነው ዋናው ቁም ነገር። ነጥቡ መሆን ያለበት ድኗል ብለን ፈርመናል ወይ ነው።
ማን ነው ሐኪሙ?
ፈጣሪ ነው። ሊፍቱን ያዘው፣ ሊፍቱን። ይቅርታ፣ ሊፍት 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 ያዝ፣ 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 ያዘው እያልኩ ያዘው አልኩት እኮ።
ምንድን ነው?
ሀመር አደረገው እንዴ? ጅብ executive አደረገው እኮ ይዞ የሰው ሊፍት የህዝብ እኮ ነው።
ይመጣ
ያዘው እያልኩት እኮ ደርሼበታለሁ እኮ እግሬን ላስገባ ስል እኮ ነው። ደግሞ ሆን ብሎ እኮ ነው። ተጭኖ አያውቅም። አይ ድንኳን የሚሆን ሰው ነው ያስታውቃል። ትንሹ ድሃ ትልቁ እንዳይወደው ማለት መናጢ። እኔ በሽተኛ ይዣለሁ። ደከመብኝ ደክሞብኛል እያልኩት በሽተኛ ደከመብኝ እያልኩት።
አይዞህ አትበሳጭ። ደከመኝ እኮ አንተ ጋር ለመድረስ ስል እኮ ነው።
አይዞህ በጣም ነበር። እኔ ተመልሼ በዛው ሳልፍ እኮ pick አደርጋለሁ ብዬ ነበር።
አሁን ግን ኤፍሬም ቀን የተቆረጠልኝ ሰው ሞቴን የምጠባበቅ ሰው እንዴት ነው?
ዱብዬ ዱብዬ አይባልም አይባልም ዱብዬ
አይባልም አይባልም። አትደልለኝ። መሞቴ እንደው አይቀርም። ለምን ትደልለኛለህ?
ዳኒ ማን ይቀራል? ማን ይቀራል? እኔ አሁን ዛሬ ብሞት ደስ ይለኛል። ሙት ዛሬ ግልግል ብል ሙት ሙት ግልግል በቃ ታጨደ የለ ተወቀ የለ ታረሰ የለ ተበላሸ የለ ተምቼ የለ ምን የለ በቃ ይኸው ሊፍት መጠበቅ የለ ምን የለ ግልግል። ግን ሰማይ ቤት አለ ጊዜ ስትሞት ችግር ነው አሉ። መግቢያው crowded
ይሻላል። መድኃኒት እየቃሙ ከመኖር ይሻላል።
ዳኒ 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 እኔ ልቃም እኔ ልቃም እኔ ልቃም እኔ ልቃም ለእኔ አድርገው ሁሉን ይስተካከላል። ሁሉን አስተካክለዋል።
በምን ይስተካከላል? እሺ ንገረኝ። አሁን እኔ እንደምታየኝ በምን ይስተካከላል?
ዳኒ ፈጣሪ ሊመጣ ነው አሉ።
ማን ነገረኝ?
ጭምጭምታ ነው።
ንገረኝ፣ ንገረኝ ኤፍሬም ንገረኝ በእናትህ።
ዓለም እየሞቀች ነው። ጎርፍ በዛ፣ እሳተ ገሞራ በዛ። ሴቶች ምርት ማሳየት አበዙ። ወንዶች ሱሪያቸውን ዝቅ እያደረጉ ክፋያቸውን ማሳየት።
እና ታዲያ አሁን ይሄ ምን ሚስጥር ነው? ሴቶችን ብርታቸውን ስላሳየው ፈጣሪ ሊመጣ ነው ይባላል እንዴ?
ወንዶች ዓለምን ረሱ እንዴ! ወንዶች ዓለምን ረሱ።
እና አሁን ተነስቷል።
በቃ እኔ ደወልኩ። ይሄ ሰማይ ቤት ፓርላማ ቀረበ። ይሄ ጉዳይ ቀጥታ ሰማይ ቤት ፓርላማ ፈቀደ በሙሉ ድምፅ ኳ ተወሰነ።
እና ኤፍሬም አሁን ፈጣሪ ሊመጣ ነው፣ ተነስቷል።
እሱ ምን መነሳት መቀመጥ ያስፈልገዋል? በቃ ከች ድንገት በቃ። አንዳንዶች እንደውም ሚስጥር እኮ ነው የምታስወጣኝ እኮ የፊልም አይ ሚስጥር ሚስጥር ነው። አንዳንዶች አሜሪካ እየፈረደ ነው ይላሉ። አሜሪካ ሾቃለች።
አሜሪካ
አንድ ንጹህ ሰው አንድ ለአመል እንኳን አንድ አዝኖ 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 ከዛ አንዳንዶች ደግሞ እዚህ ምስራቅ አፍሪካ ነው ሰሜን አፍሪካ ሰሜን አፍሪካ ሰሜን አፍሪካ ደርሷል እያሉ ነው።
ሰሜን አፍሪካ የት ነው?
ሰሜን አፍሪካ ወደዚች
ብቻ ተነስቷል። አሁን እሱ ከመጣ እኮ አንሞትም ማለት
ተነስቷል። ምን አስሞተን እዚህ ምን አስሞተን? እሱ ከመጣማ ያው እንደፈረደብኝ ሰብሰብ ሰብሰብ አድርጌ እናንተ ልጄ መሄድ ነው።
ኤፍሬም እየደከመኝ ደከመኝ።
ቁጭ በል ዳኒ፣ ዳኒ ቁጭ በል ቁጭ በል ዳኒ ቁጭ በል አይዞህ፣ ሊፍት እስኪመጣ ድረስ ቁጭ በል።
ተቀምጫለሁ እኮ ኤፍሬም፣ ተቀምጫለሁ እኮ። ኡፍ፣ ቀለልኩ የለውም እኮ። ኡፍ ኡፍ ኡፍ። እሺ እሺ።
ስሙን ትክክል ነህ?
አልተሳሳትኩም። ይኸው።
ተሳሳት፣ እኔ እከፍላለሁ። ባለ አስራ ምናምን ኮከብ እኮ አይመቸኝም። ቀለል ያለ ቦታ ይሁንልኝ አትልም? ቀለል ያለ ቦታ ሜኖ የሌለበት ምናምን አቀጥሮ።
እሺ እና ታዲያ የት ልቅጠረው?
ስላሴ ካቴድራል ቤተክርስቲያን ምናምን ቀብር ቦታ ምናምን ተቀጥሯል። ያኔ አቀብለ ነው መመለስ ነው። ደግሞ ለቆቅ
እሱን አላስታወስኩማ።
እንዴት ትረሳለህ? ስላሴ ይረሳል? አሁን ስላሴ ይረሳል?
እሺ አሁን ምን እናድርግ?
ወደ መጠለያ ኮሽ ሳይልብን ወደ መታሰቡስ ድፍረት እኮ ነው። ያስከስሳል እኮ። እኛ እኮ እንከሰሳለን እኮ እዚህ በር ላይ ብንታይ።
ትልቅ ሰው እኮ ነው የቀጠርነው።
ከትንሽ ሰው የሚጠበቀውን ነገር ነው የምናደርገው። በቃ ማንኛውም ትንሽ ሰው የሚያደርገውን ነው። ማንኛውም ትንሽ ሰው እዚህ ቦታ አይመጥነኝም ብሎ ይሄዳል። እንሄዳለን። ቅደም ሰውዬ።
ኤፍሬም የዛሬን ብቻ፣ ሁለተኛ ግን አይደገምም።
እዚህ ገብተን ሰውየው ባይመጣስ? ባይመጣስ?
እንወጣለና በቃ።
እስከዛስ?
እስከዛ ምን?
ምንም ሳንጠጣ ሳንበላ።
አፈር ጠጣ፣ አፈር ደቼ ጠጣ።
አፈርማ ሞልቷል።
ኤፍሬም።
ምንድን ነው የምትለው? ወይ መግባት ወይ መጠጣት ወይ መመለስ ወይ መመለስ። በቃ ከገባን መጠጣት ወይ የሆነ ነገር ማዘዝ አለብን።
እሺ ብንገባ ጥሩ ነው፣ ግን ሻይ ስንት ይሆናል?
የት?
እዚህ።
እኔ ምን አውቃለሁ? እንዴት እኔን ትጠይቀኛለህ? ምን አይነት ድፍረት ነው? እኔ እንደዚህ አይነት ቦታ ደርሼ አውቃለሁ ጭራሽ?
እሺ ኤፍሬም፣ ይኸው ግባና ሜኑዋን ገረፍ ገረፍ አድርገህ ውጣ።
እዚህ ሆቴል በር ላይ ያቆምከኝ አምላክ ተመስገንም። ምን አረኩህም? ለማን ደስ ይበለው ብለህ ነው ጌታ?
ኤፍሬም ግባ በቃ፣ ይኸውልህ ሜኑዋን ብቻ ገረፍ ገረፍ አድርገህ
ለምን
The woman before me must have been hard on you, 'cause that hurt in your eyes, I never put you through. Sometimes I think you must be talking to the woman before me and you. Sometimes in an argument, it will show when you go a little farther than you meant to go. I know you don't mean the things that you say. I just
መጸዳጃ ቤቱ ዘነጋሁት።
ያጋጥማል። እዛች ጋር ነው።
እዛው እንደ ድሮ ነዋ።
አዎ፣ ያው እዛው ነው። መርጦ ይሆን? ኦ።
If there are sorrows that bring back a tear, don't let them keep us apart.
ሽንት ቤት፣ ሽንት ቤት። ተሳስቻለሁ። ሽንቱ ሽንቴ ሽንት ቤት ልሳሳትም ልሳሳት እንግዲህ ሽንት ቤት ነው ብለዋል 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 ብለዋል። እንግዲህ ይህ አፍም የለኝ ሽንት ቤትን ብዬ አልጠራህ፣ ይቅርታ አድርግልኝ። የሚጠራ ይጥራህ፣ ደፋር ይጥራህ። እኔ ግን ስለማቅ ክብርህን ስለማቅ
Hello፣ ምንድን ነው ርካሽ ነገር?
ተቆጣጥረነዋል። እግዚአብሔር ሰላምታ ነው የኔ ጌታ።
ሻይ ስንት ነው?
ሻይ እና በጎላ ድስት ነው።
በሲኒ ነው? አረ ቶሎ በል ተው ተው፣ ቀልዱ ይቅር ተው።
እና ምግብ ደግሞ
ቅዠቱ የማያስተኛኝ ኤፍሬም። ይኸው ምንም ኮቴን ሳታሰማ ና ኤፍሬም ውጣ።
ውይ እምወጣ አይመስለኝም።
አሁን አትለፍልፍ፣ ድምፅን አታሰማ። ዝም ብለህ እንደ እንሽላሊት ውጣ።
አልወጣም።
አድርጌያቸው ነው። ማን ያምነኛል? ማን ያምነኛል? መሬትን ነው ስልቅጥ ብላ ዋጥ ባረገች። መብረቅ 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 መብረቅ።
ምን ይምጣ? የሚጠጣ የሚጠጣ።
Hello፣
Hello፣ ምን ነው?
ምን ነው? አትወጣም?
አልወጣም።
ለምን?
አገኘሁት እኮ።
ሰውየው።
በምን እድሌ ምግቦች ታዘዋል።
የምን ምግብ?
የሚለበስ ምግብ አለ እንዴ?
ኤፍሬም አታደርገውም አይባልም።
አደረጉት። Special ከ special ጋር ተፋጥጫለሁ።
ይኸው እንዳትበላ፣ አራት ቃል ነው። እንዳትበላ ውጣ። ኮቴ ሳታሰማ እና እንደ እንሽላሊት እየተሳብክ ውጣ።
እና ምን ላድርግ?
እኔ የለሁበትም።
እኔም የለሁበትም።
አንተ ከርሳ ሆዳም ነህ። ጅብ ጅብ ታውቃለህ? የሰው ጅብ ነህ አንተ ጅብ።
ነኝ ነኝ። ምን ላድርግ?
እሺ ዋጋው ስንት ነው?
ዋጋው አጠቃላይ ወደ 7 3
መነሻ ደሞዝ ዲግሪ ልትበላ አፈር ብላ ና ውጣ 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 ውጣ።
ምን አባት ይላል እኮ ሴጣን እኮ ነው ያሳሰቀ።
ውጣ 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 ውጣ። እኔ የለሁበትም። ውጣ ውጣ።
ኧረ አልበላሁም። ምን አባት ይላል? እስቲ ፖሊስ ጥራልኝ። እስቲ
ፖሊስ ምን ሊያደርግልህ ነው?
እንዳጉል ቦታ እንዳይመቱኝ ነዋ።
ተው እንጂ ውጣ።
እሞክራለሁ።
ውጣ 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 ውጣ።
I can see you turn away. When I ask what for, you say it isn't anything. But I'm not sure.
ስቅ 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 ይለኛል እኮ ማን ነው የሚያነሳኝ እላለሁ። አንቺ አለሽ።
The woman before me must have been hard on you. 'Cause that
ጌታዬ፣ ምን ነው የተቸገሩ ይመስለኛል። ምን ልርዳዎት?
መኪናን ያጠብኩበት ቦታ ማን ነው ያቆምኩበት ቦታ ጠፋኝ።
ሌላ ቦታ አቁመውት ሊሆን ይችላል። እስቲ ረጋ ብለው ያስቡት።
እሺ።
ሌላ የምረዳውን ነገር አለ?
ጓደኛዬ እዚህ ሆቴል ገብቶ ነው።
ደህና ነሽ? ደውዪልኝ እባክሽ። ደውልልሻለሁ፣ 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 ደውልልሻለሁ።
ለምንድን ነው የማትደውልልኝ አንተ? እጠብቅሃለሁ። ኤፊ።
አንድ ልድገምሽ፣ አንድ ጉርሻ አፈር ሰው አፈር ሰው።
እሺ እሺ።
ሂሳቧን እኔ ነኝ የምዘጋት። እሺ በሉ። Never።
ያመዋል እንዴ? እሱም መድኃኒት ይወስዳል እንዴ?
Oh my God!
I can see you turn away.
ምን በልተው ነው?
When I ask what for, you say
ምን በልተው ነው? ምን በልተው ነው? ምን አባታቸው ቢበሉ ነው? ልብስ ገዝተው መሆን አለበት።
not sure.
በቃ ጃኬት ወይ ሱሪ የገዛ ሰው አለ። አፊ ጅቦች ሁለት ነበሩ። ስብሰባ ነበር።
አቶ ኤፍሬም
ዝግጁ ነው። ጸሎት ላይ ነበርኩ። አረፍ በል አረፍ በል። እንደ አብርሃም ብቻዬን መብላት አልወድም። ና ቁጭ።
መኪና ውስጥ ውጭ ሰው ይፈልጎታል።
መንገድ ዘግቼ እንዳይሆን ነው ገሽተውኝ እንዳይሆን አይተህልኛል።
እንግዲህ የሆነ ይሆናል አላውቅም። አዎ።
ፍሬቻው ብቻውን 30,000 ብር ነው። የፓራውልቱ ምናምን ቶ ስፖክ ምናምን ቶ ውድ መኪና መርከብ ላይ ቆይቶብኝ እድሜ ልኬን የለፋሁበትን ንብረት።
ለአባቴ አንድ ነኝ። እናቴ በህይወት የለችም። በጣም በእስር ነው ያደግኩት፣ በከፍተኛ ቁጥጥር። ለምንድን ነው ግን ይሄን ሁሉ የምነግርህ?
መኪናችሁ ስለተሳፈርኩ ነው።
ስላወቅኩ ግን ደስ ብሎኛል። ላገባ ነው።
Oh congra።
ማገባውን ሰው ግን አላውቀውም። ግን የግድ ማግባት አለብኝ። ምክንያቱም ያ ሰው የቤተሰባችንን ምስጢር ይዟል። ዛሬ አንተን አወቅኩ እና በጣም ደስ አለኝ። ታውቃለህ፣ እጮኛዬ እንዲጠላኝ ብዬ እብድ ሆንኩ። ወፈፌ ታውቃለህ። ግን አልሆነም። ያገባኝ ወስኗል። ይህን ሁሉ ማድረገው እንዲጠላኝ ነበር። ሰው የሚፈልገው ነው ወይስ ማግኘት ያለበት ነው የሚሰጠው?
እንደየፍላጎቱ ነው፣ እንደ ያኗኗር ዘይቤው ነው። የኔና ያንቺ ያኗኗር ዘይቤ ይለያያል። አንቺ የምትፈልጊውን ታውቂያለሽ፣ እኔ የምፈልገውን አላውቅም።
ለምን አታውቅም?
በቃ እኔ ምንም ነገር ተመኝቼ አላውቅም።
እንዴ? እንዴት አትመኝም?
አላውቅማ፣ አልመኝም።
ሳትመኝ እንዴት ነው ታዲያ?
ምኞቴ መመኘት ነው።
አንተ
እኔ no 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 ከኋላ no፣ እንዳትወርጂ እንዳትወርጂ እንዳትወርጂ፣ አደራሽ no መውረድ የለብሽም አንቺ መውረድ የለብሽም። እንዳትወርጂ አንቺ አትወርጂም። እኔ ልውረድ እኔ ልውረድ እኔ ልውረድ እኔ ልውረድ።
ምን ሆነህ ነው የጠፋኸው?
ምን እጠፋለሁ? አለሁ እባክሽ አለሁ እባክሽ።
ምን ተባብለን ነበር?
ደውልልኝ ብለሽ ነበር።
Missed call አድርግልኝ አላልኩም?
ብለሽ ነበር።
ምልክት ብቻ አድርግልኝ አላልኩም?
ምልክት እሺ፣ ታውቂያት ታውቂያት ታውቂያት።
አፊያ።
ኮክ።
ዲሽ አላቸው።
በዲሽ ነው የተዋወቅነው።
እኔን ከዓለም ያገናኘኋችሁ አሁን እንዴት ነው ጸባይዋ?
አንተ።
እንዴት ነው ዓለም ጸባይዋ?
ሰላም ነው።
ሰላም ነች አይደል? እንደ በፊቱ እያመሸች አትመጣም።
በነገራችን ላይ ኪሎፓትራን አወቅኳት።
ደወልሽላት? ያኛውን ስልክ አታነሳም።
ጎግል ገብቼ search ሳደርግ ማንነቷን በደንብ
ኦ ጎግል እንዴት ያላግጧ ነው። እሱ ጋር ነው የምትኖረው አሁንም። መቼም አርጅታ።
ኤፊ ጨዋታ እኮ ነው የናፈቀኝ። እንድሸኛችሁ?
No ወይ ያቺት መኪና እዛች ጋር መኪና ያለች እዛች ጋር መኪና ያለች።
Please፣ ትንሽ መንገድ።
ዳኒ ውጭ ሄዶ እንዲታከም ቦርዱ ወሰነ።
ውጪ?
አዎ።
ቁጭ ብለህ ነው የምትነግረኝ ይሄንን? ተነስ! የት ውጪ?
አሜሪካን።
አሜሪካ።
ምንድን ነው?
እቺ አሜሪካ አፌ ውስጥ ነበረች። አፌ ውስጥ ቆይታ ዛሬ ካፌ አልጠፋ ብላ ነበር። አቤት አሜሪካ ምን ይውጥሽ። ድጋሚ ተገናኘን አንቺ አሜሪካ። እይ አልጠፋ ብላ ካፌ ጉሮሯ ላይ ቆሜ እስከ ዛሬ ያወጣሁትን የዲቪ ያወጣሁትን እቀበላታለሁ። ብቻውን ነው?
ከአንድ አስታማሚ ጋር እንዲሄድ ወስነዋል።
መቼ ነው ታዲያ የምንሄደው? እኔ ፓስፖርት ምንም አላወጣሁም እኮ ገና።
አትሄድም።
የት?
አሜሪካ።
ለምን?
አትሄድማ። ሰው አለ።
የምን ሰው? ሰው አለ ትላለህ እንዴ? ቀለል አድርገህ ሰው አለ ትላለህ። የካፌውን በራረከው እንዴ ሰው አለ የምትለው? የምን ሰው? ማን በለፋው ማን በርገር ይበላል? ማን አለ?
እሺ ከከፈልክ ምን ቸገረኝ?
ዱምቡሎ ዱዲ ሳንቲም አልከፍልም። ዱምቡሎ ዱዲ አልከፍልም።
ቀረሃ።
እንጋደላለን፣ እንጋደላለን። በቃ ከፍተኛ ደም መፋሰስ ይፈጠራል። ከፍተኛ።
ማን ነኝ ልትል ነው? በሽተኛው እኮ የኔ ነው።
እኔ ዳኒን አላስታመምኩም። እኔ ዳኒን አልተንከባከብኩም። እኔ ዳኒ አሳማሪን ሲል አሳ አጥምጄ ነው። ዳኒን አዝዬ ነው፣ አቅፌ ነው፣ እንኳኳ አድርጌ ነው። ዳኒ ሲቃዥ አልቃዠውም፣ ሲወድቅ አልወደቅኩም፣ ሲመታ አልተመታውም። እኔ ዳኒ እናትህ አሁን ዳኒን ወለድኩ ትላለች። እኔ አይደለም እንዴ ብዬ አምጬ ወለድኩት? አንተ ዛሬ አሜሪካ ስመጣ ክፉ አንነጋገር። ዛሬ እቺ ድሃ ሀገር ትታዘበናለች። እቺ ድሃ ሀገር ትታዘበናለች። ተው ተው፣ ግን ተው።
ከዱርዬ ጋር ነበርሽ።
ዱርዬ?
የቤተሰቡን ደረጃ ዝቅ ከሚያደርግ ሰው ጋር ነበርሽ።
አሀ፣ የቤተሰቡን ደረጃ ከፍ ለማድረግ ነው የምታገባኝ።
ይሄ ምን ጥርጥር አለው ውዴ? የሰርጉንም ቀን ልንቆርጥ አስበናል። ትምህርትሽንም ካልፈለግሽ።
አባባ የእውነትህን ነው? ልትለቀኝ ወስነሃል?
አዎን አፊ፣ ጭንቅላቴ እንዳይፈነዳ።
ታዲያ እንግዲያው መቼ ይሁን? ነገ? ከነገ ወዲያ?
እኔ ሳምንት ቢሆን ደስተኛ ነኝ። እኔ በቤት
ሳምንት? ሳምንትም አይሆንም። ሳምንት እኮ ልደቴ ነው።
ሰው በገዛ ሀገሩ ምን ታመጣለህ ይባላል።
ምጣት ይምጣብህ አልኩ ወጣ።
አልክ እኮ ከዚህ በላይ በምን ትል? በአማርኛ አልክ፣ በኩሽቲክ ትል፣ Arabic ትል፣ French ትል፣ በምን ትል ምን ትል ከዚህ በላይ አልክ እኮ።
ገንዘብ የሚከፍል ሰው ፈልግ።
ውረድ ከጭንቅላቴ፣ ከጭንቅላቴ ውረዱ፣ ከኔ ላይ ውረዱ። አልፈልግም። ውሰዱ ዕቃችሁ ደግሞ ምን ንብረት አልፈልግም። ከራሴ ላይ ውረዱልኝ፣ አልፈልግም።
ዝም በል እዛ ሌባ! አሻራህን በየቦታው በትን አሜሪካ ላይ ትሳል እንዴ? አውቃለሁ እኮ ሌባ ነህ።
ሌባ ልባል አይገባም። ሌባ እንዳትለኝ። አሁን ዛሬ አሜሪካ ስለመጣች ሌባ ልትለኝ አይገባም። ታውቀኛለህ፣ አውቃለሁ። አታውቁኝም፣ አላውቃችሁም። በቃ ተውኝ፣ በቃ።
ኤፊ እስከ 200,000 ብር እኮ ያስገኛል አሉ።
ስንት አለኝ እኔ ከ200?
ድርሻም አለ።
ዳንኤል ሰምቷል?
ዳንኤልም አልሰማም እንዴ? ሐኪሙ እኮ ምንም ደስታም ሆነ ሐዘን መስማት የለበትም የልብ በሽተኛ ነው፣ በዛው ይቀራል ብሎ።
እነግረዋለሁ። እስቲ።
እፍዬ።
አይ እነግረዋለሁ፣ እነግረዋለሁ።
ኧረ እፍዬ።
ቁጭ በለሽ።
ስጋም ይበላና ይጣላል አጥንቱ፣ ዕዳም ይከፈላል እየሰነበቱ፣ አይኑን ያፈጥና ይቀራል ትዝብቱ።
በዚህ ጸባይ ነው እንደ ቪዛ የምታገኘው? ትሰማለህ? በዚህ ጸባይ ለ100 ዓመት አሜሪካን እንዳትረግጥ ነው ማለት ነው። አትንጣጪ ጣጣ ያሳያም። የባህል ሐኪም ጋር እኮ አይደለም የምትሄጂው፣ አሜሪካን እኮ ነው። ይሄ እኮ በየጎዳናውና በየመንደሩ የሚወራ ወሬ አይደለም። ይሄ የውጭ process ጉዳይ፣ የቪዛ ጉዳይ ነው። እሺ ዝርክርክ። This is my office. Sit down. ጁቤ እባላለሁ። የአሜሪካን attaché ነኝ።
አራፈርኩ አሜሪካ። ውህ ውህ ሄሎ ምን በክት ነው እንጂ ይቅርታ ናት። አዎ ምን እዚህ ያሉ ምን አያሰሩም። ኤምባሲው መች በነፃነት ለምን? እሺ ሄሎ ቀስ በል እንጂ ጾታ ችግር የለውም። አሜሪካ ጾታ ችግር ሁሉም ታስተናግዳለች። ማን ወንድ ነህ ሴት ነህ ይሁን ወንደዛ በያ ቆፍጠን በል። እሺ ምን ያህል እንግሊዝኛ ትሞክራለህ? ምንም እና እንዲሁ እንደ ደነስክ ነው የምትሄደው። እሺ ለማንኛውም የተወሰነ guide እናደርግሃለን። እኔም ባልኖር እኔም ብታገኘኝ ጥሩ ነበር። ካለው ማለው ከሌለውም ሌሎችም ስላሉ guide ያደርገዋል።
አሜሪካ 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 ቅድሚ በህብረተሰባዊነት አብቢ ለምልሚ ቃል ኪዳን ገብተው ቸርችል ቡሽ ክሊንተን ሩዝቬልትና ኦባማ። ሰው አለ።
Okay፣ ጠብቅ እዚህ።
አራት ከሁለት ከነፋስ። እርግጠኛ ነኝ ይህ አንገት Guinness Book ላይ ተመዝግቧል። እንዴ ከክሊዮፓትራ እኮ በአንድ ይበልጣል። በአንድ ክሊዮፓትራ እኮ 4 ከ1 ከነፋስ ነው። አንቺ 4 ከ2 ከነፋስ።
እና
ይሄን የመሰለ አንገት ይዘሽ እንዴት ትጓዣለሽ ብዬ ነው። ሶስተኛው የዓለም ጦርነት በምን እንደሚነሳ ታውቂያለሽ?
አላውቅም።
በአንገት ነው። ረጃጅም አንገት ያላቸው ሴቶች ይበዛሉ። ያኔ ጦርነት ይከፈታል እነሱን ለማግባት። ጦርነቱ በምን እንደሚያበቃ ታውቂያለሽ? አንገት በመሳብ ነው። ተመዝግበሻል።
እኔ ግን እንዴ አሜሪካን የማያት ይመስላል ግን።
ማጀላንም እንዲህ ብሎ ነው መንገድ የጀመረው።
እንዴት?
የለመኑትን የማይነሳው ጌታ አሜሪካንን እጁ ላይ ማጀላን አሜሪካን እጁ ላይ። ማጀላን አፍሪካን ቢያገኝ ኖሮ አገኘው ይል ነበር። ሱዳንን ቢያገኝ አገኘው ይል ነበር። ሶማሊያን ቢያገኝ አገኘው ሊል አይልም። አሜሪካን ስለሆነ አገኘሁ ብሎ አሳየ።
እኔ የምልህ ስንት ሰው ተመዝግቧል?
ነው ወደ 500 ምናምን
ብዙ ሰው ተመዝግቧል።
ግን እናጠጋጋለን።
እኔ እንዴትም ይሁን ብቻ እንዴትም አሜሪካን መግባት አለ።
እያንኳኳሽ ነው። ምን ቀረ? ይኸው እኮ በሩ እያንኳኳሽ እኮ እያንኳኳሽ። ስሜን ጠይቂ እባክሽ፣ አፈር ሰውን ስሜን ጠይቂ።
ማን ልበል የኔ ቆንጆ?
ኤፍሬም እባላለሁ የኔም ቤት።
ለሰዎቹ ምን ላድርግ ኤፍሬምዬ?
ምን እናድርግ ነው የሚባለው? ጓደኞቹን እኮ።
እሺ ጓደኛዬ ምን እናድርግ?
እንጥፋ፣ ብን ብለን እንጥፋ።
የኔ ቆንጆ
ገላዬን ታጥቤ ባየሽ እንጂ።
ቀልደኛ ነህ።
አዎ፣ በቅርብ ነው አሰልጣኝ የቀየርኩት።
እኔ የምልህ ስንት ብር ነው የሚከፈለው?
ወይ 250,000 ብር።
አልበዛም?
ለንግስ ነው እንደምትሄዱት? ለቁልቢ ንግስ ነው እንደምትሄዱት? ሰራ ሰራ አድርጋችሁ እኮ በአንድ የምታገኙት ነገር እኮ ነው።
ኮንጎም አልቀረው።
እንዴ እኛ እኮ ፈንጂ አምካኝ አይደለም የሚፈለግነው፣ ከፍሎ የሚያስታምም ነው።
ለሱም ወንድነት ያስፈልጋል። ስንት ሬሳ ተራምጃለሁ መሰለህ።
የምን ሬሳ ምናምን መራመድ ነው? ልጁ እኮ የልብ በሽተኛ ነው። እሱ ጋር መወራት ያለበት ስለ ፀሐይ፣ ስለ ጨረቃ።
ተው እባክህ፣ አውቄዋለሁ። አሜሪካ ለእኛ ትጠፋናለች።
እና እርሶን አምኜ ወንድሜን ልሰጠውት?
ምን አገባ?
ምን አገባ?
ዜጋ እኮ ነው። እንኳንስ ለዜጋዬ ኮሪያና ኮንጎን ቀጥ አድርጌ ያዝኩ ሰው ነኝ።
ጥሩ ና ቁጭ በላ፣ ቁጭ በል፣ ቁጭ በል።
First love, baby. You're my first love, baby. First love, baby. You're my first love, baby.
እንዴት ነሽ አፍዬ?
ንፍቅ አልኩሽ አይደል?
በጣም አፍዬ እንዴት ነሽ?
ስለ አንቺ ምንም አልነገርኳትም ማፊ፣ ስለ አንቺ ምንም አልነገር ከፊትሽ ይነጥለኝ ፌስቡክ ላይ አይታ ነው። ይህ ፌስቡክ የሚባል ነገር ግን ታሪካችንን ዘርግፍ። ሶስተኛው ዓለም ጦርነት በምን እንደሚነሳ ታውቂያለሽ? በፌስቡክ ነው። የኢትዮጵያን ፌስቡክ ግብጽ ታያለች። የዛን ጊዜ የዓለም ጦርነት ይነሳል።
ምንም ብትል እኔ በአንተ አልቀየምም። ኤፊ ለመኖር እንድጓጓ አደረከኝ።
እግዚአብሔር ያክብርልኝ።
ያልሞከርሽው ነገር አለ አይደል?
ምን?
ማለት አብራችሁ አድራችሁ ታውቃላችሁ?
የ500 ብር ጥያቄ እኮ ነው። የ500 ብር ጥያቄ በስልክ ነው የሚመለሰው። ደውይ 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 ደውይ።
ማን ጋር?
ማለት ከእጮኛሽ ጋር።
ኧረ እኔ ልጃገረድ ነኝ።
ልጃገረድ።
Class class። ከኢትዮጵያ ቀጥሎ ድንግል አንድ ተገኘ፣ አንድ ድንግል ተገኘ። ኢትዮጵያዬ እንዘምታለን ላንቺማ፣ ኢትዮጵያዬ፣ ኢትዮጵያዬ ላንቺማ እንዘምታለን፣ እንዘምታለን። ማማዬ ግንባር ቦታ እኮ ነው። ኢንዱስትሪ ዞን ማለት እኮ ይሄ እኮ ነው። ኢንዱስትሪ ዞን እኮ ነው።
ታዲያ የደበቀብሽን ነገር ለማግኘት ነበራ።
ይሄን በደንብ ነው የምናወራው በኋላ class ይዘን ማን ነው ብቻችን እናወራዋለን።
አንቺንም አስጨነቅኩሽ።
ኧረ ምንም አይደል፣ አትጨነቂ።
እኔ ግን አልጨነቅም አይደል? እኔ ግን አልጨነቅም። በቂጣ ነው ያደግኩት። እኔ አይሰማኝም። እሺ lose ያደረኩትን በምንድን ነው የምመልሰው?
ኤፊ፣ እኔ እኮ ጨዋታው እንዴት ደስ እንደሚለኝ። ይልቅ guys ለምን ከከተማ እንወጣ?
ወንድ አድርገሽዋል።
አንድ ወንድ አይደለ?
እንዴ በህግ እንዴ ምንድን ነው ምንድን ነው ምንድን ነው ምንድን ነው? እኔ እኮ ስትሰበሰቡ ደስ አላለችኝ። ምንድን ነው ዳርዳርታው? ማንም የተከለውን እኮ ማንም ሊነቅል እኮ አይችልም እኮ። ይቅርታ የኔ እመቤት፣ በጣም ይቅርታ አድርጉልኝና እንዴ ወንድ ነኝ እንዴ ፓስፖርት ያልታደሰም እንጂ ወጣ እንል ነበር በእውነት።
ይህ ነገር ግን አባይን ያስጨንቀዋል።
እንደውልላቸዋለን። ምን ችግር አለው? አይዞሽ።
እናት በቃ እሺ።
ሆድዬ እሺ፣ እሺ፣ የኔ ቆንጆ ምን የመሰለ ፓስታ መሰለሽ የምሰራልሽ።
እሺ። እስቲ ስለ ፓስታ ተው።
ቻው በቃ እሺ።
እሺ።
እስቲ የ2 ብር ሽንኩርት ስጠኝ። የ2 ብር ሽንኩርት።
ሽንኩርት?
ምንድን ነው?
ሽንኩርት ራስ።
ሰላም አይደለም?
ተው። የት እንደመጣ ታውቀዋለህ? ምንድን ነው ወንድሜ? አሜሪካ ኤምባሲ እኮ ነው ዘው ብለህ ሽንኩርት እያልክ ሂድ።
አንተ አፍን እንዳከፍት በቃ ሽንኩርት ይቀራል እንጂ አፍን እንዳከፍት።
ተው።
አፍን እንዳከፍት።
ተው ተው፣ እቺ ልብሽ።
ማንን ነው የምታስፈራራው?
Hello 911 customer ኣችሁ ነኝ። ደውሉልኝ እስቲ በዚህ አንተ 2 ወይ 3 ደቂቃ ይኖራል በህይወት የመቆየት።
አንተ ሰው ልታጠፋ ክፍት አፍ።
ተው።
በቃ ዝም በል አፍን
ሰብአዊ መብቴን
ውሻ ነገር ነው።
የገነትን ቁልፍ አለኝ እንደዚህ። ለምን ገላዬን ታጥቤያለሁ እንዴ? ገላዬን በእኔ በከፈትኩት ቢሮ ውጭ no serious too። ድሮም ሰው ይሄ ነው ቢዩ ይሄን ቢሮ የለው አታገኘኝም። የለውም ሄጃለሁ በቃ ሰው ይሄ ነው። Bye bye። መልሰን የምናስተካክለው ከሆነ ይሄን ነገር ማበዳችን ነው።
የምንፈልገውን ካገኘ ሌላ ሰው ያዝልናል።
Has anybody here?
ወረ ምንድን ነው ይሄ ነገር? ወረቀቱን ባውቅ አግዝሽ ነበረ።
ግድ የለም የትም ያገኘዋለሁ።
ወደ ቢሮ እየገባሁ ነው። አዎ እዛ ድረስ ይዘልኝ ነው። ቆያለሁ ቢሮ። አዎ ደህና ቻው ቻው።
ኮቴ እየተሰማኝ ነው። ኮቴ እየተሰማኝ ነው። ይህ ቤት መውጫ አለው ብለሽ ታስቢያለሽ? ሌላ መውጫ? እሺ፣ የት አለ የሚያብድልን ሰው የት አለ?
አይዞህ ብዙ ሰዓት አታብድም። እኔ ያለው አይደል እንደ የምኖርበት።
መውጫ አለን? እሺ፣ መውጫ አለን ወይ?
እሺ ምን ይሻላል?
ምን እናድርግ?
እናስብ።
እናስብ። ዛሬ አሁን ነው የምናስበው? አሁን ነው የምናስበው? ዛሬ ነው አሁን ነው የምናስበው? ምንድን ነው የምናስበው?
ምንድን ነው?
ኤፍቢአይዎች ነን። ትእዛዝ ሰጣችሁ ነበር።
የምን?
አዎ ለባለቤት ወሰን ነግሬያቸዋለሁ።
አዎ።
ቆቅ እንድናመጣ ነው ታዘውን ነበረ።
ለኔ እንዳይሆን።
Surprise ነበር ይመስለኛል። Surprise ነው። ለነገሩ ከዚህ በላይ ምን surprise አለ? ይምጣ።
የሆነ ቦታ አይቻለሁ።
ወደፊት ይሆኛል። ምን ችግር አለ?
ቢሮ ወደድሽው?
ቢሮውን የማይቆልፍ ባል እንዲኖረኝ አልፈልግም።
የስራ ውጥረት አለ። ስልክ እያወራሽ
እኔን እኮ ረሳችሁኝ፣ ደግሞ አስቀናችሁኝ። ላምጣ።
አምጡ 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 አምጡ።
ኮሚኒስት ያ ዱርዬ ጉድ አደረገኝ።
እየሰማሁ ነው። የትኛውን?
አፍያን ይከተላታል የምትለኝ ዱርዬ ከእጄ የማለየውን ቦርሳ ሰረቀኝ ከመኪና ውስጥ። አሁኑኑ የገባበት ገብተህ ቦርሳዬን እንድታገኝልኝ እንዳገኘው ምልክት አድርግልኝ።
ምንድን ነው የኔ አፍ የኔ ክብር? ምንድን ነው የምታወሪው? ምንድን ነው የምታስወሪው?
እንደምትሳሳልኝ አውቃለሁ። ፖኒን ከእንግሊዝ ሀገር ድረስ አመጣህልኝ።
ስለ ሞተች አዝናለሁ አፊ። አሁንም ቢሆን ሌላ ውድ ውሻ አመጣልሻለሁ።
ውሻ ትሰርቅልኛለህ?
ምን?
ውሻ ትሰርቅልኛለህ ወይ?
ምን ነው አፊ?
ውሻ ሰርቆ ሊሰጠኝ ነበር እኮ። ፎቶ ላሳይህ እንደውም የተነሳነውን ፎቶ ላሳይህ።
ደግሞ ምኒልክ ሐውልት ላይ ማን አወጣሽ?
ፊቱን የጣለው ዱርዬ።
አፊ፣ ለመሆኑ መድኃኒትሽ ውጠሻል?
መድኃኒት ወስጄ እኮ አላውቅም አባባ። ቆይ እንዳትቆጣ። የቤተሰቡ ዶክተር እኔ ዋሽልኝ ብዬው ነው የዋሸህ እንጂ መድኃኒት ወስጄ አላውቅም።
ቀላል ውሸት እኮ አይደለም ይሄ አፊ።
እና እስቲ የኔ ልጅ።
ጤና ይስጥልኝ የኔ ጌታ።
አስጥልኝ።
ቆይቼ እደውላለሁ። እሺ። ምን ልታዘዝ የኔ ጌታ? ምን ፈለጉ? 25,000 ብር የሚከራይ ቤት አለ። አሁን በቅርብ ነው የተለቀቀው። ፈረንጆች ነበሩ የተከራዩት። እያመሹ ሲመጡ አስወጣናቸው። በጣም ንጹህ ነው። በጣም ጽዱ ነው። እዛው ጎን ደግሞ በጥሩ ሁኔታ በጥሩ ይዞታ የተያዘ ወንዝ አለ። ንጹህ ወንዝ፣ በጣም ንጹህ ወንዝ፣ እሱም ይከራያል። ምንድን ነው የፈለጉት? ትንሽ ጊዜ ከጠበቁኝ ደግሞ ምርጥ ምርጥ ሶስት ሀይቆች እጅ ላይ ይገባሉ። በጣም አሪፍ አሪፍ ሀይቆች ናቸው። በጣም ግንባር ግንባር ቦታ ላይ ናቸው። ምን ልታዘዝ? አዎ፣ ፊልም መስራት ነው የፈለግኩት አይሉኝም እንዴ? ፊልም በጣም ቀላል ነገር ነው ለኛ። እኛ ትሮይን የሰራ ነው እኛ ነን። አቫተርን የሰራ ነው እኛ ነን። ትሮይን እንግዲህ አይተውታል። በፈረስ አዋራው እየቦነነ እንደዛ እዛ ማዕት ውስጥ ገብተን የቀረጽ ነው እኛ ነን። ይገርሙታል። እውነተኛ ታሪክ እኮ ነው። አቫተርን አይተውታል መቼም እርግጠኛ ነኝ። ምን አይነት ፊልም ነው የፈለጉት? Tragedy፣ comedy፣ thriller ወይስ አስፈሪ ወይስ horror ወይስ ምንድን ነው የፈለጉት? Suspense ነው? Romance ነው? ምን አይነት ነው?
በቃ ልጅ ታውቃታለህ?
ኦ፣ ተፋሰስ ናት። አላውቃትም፣ አላውቃትም።
ይህንንስ?
ጅረቶች ናቸው እነዚህ። አላውቃቸውም። ይቅርታ።
ቁጭ በል። ልጄ ናት፣ የዘሬ ቀጣይ ምስጢሬ ጭምር። አንድም ሰው ልደቷ ላይ ተገኝቶ አያውቅም። ብቻዬን እያከበርኩላት ነው ኖሬያለሁ። አይኔ ናት። መጪውን ልደቷንም ከማንም ዱርዬ ጋር አይምሮዋ ሳይበላሽ የሰርጓ ዋዜማ ስለሆነ በሰላም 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 ማክበር ስለምፈልግ ከአሁን በኋላ አጠገቧ እንዳትደርስ።
ያስመልሰኝ ነው።
ሂድ ውረድ፣ ሂድ።
እኔ ምን እንደሚያደርጉት ስልክ ስጠው አንተ።
ኤፍሬም የሚባል ዱርዬ አለ እዚህ።
እዚህ አንሸጥም። ምን ይሄን ያልከኝ?
ዱርዬ።
ዱርዬ መሆኑ እንኳን እኔ አላውቅም። ምን አስቸገረ ነገር አለ?
ለማንኛውም ብትመክረው ጥሩ ነው።
ይመከራል፣ ይዘከራል። እንደ ምን ነው?
ተጠንቀቅ በለው።
ከምን ከአስከፊው በሽታ፣ ከምን ከወባ ወረርሽኝ፣ ከመንጋ ከትንኝ መንጋ ከምን
ሁሉንም ማወቅ ያለው ተጠንቀቅ በለው።
ይኸውልህ ወንድሜ ይጠነቀቃል። እኔም ጠነቀቅ፣ እሱም ይጠነቀቃል። ግን ምንድን ነው የበደለው ደግሞ? ይኸው እኔ ኤፍሬም መሲህ ከሆነ እዚህ ማዕዶ ብትል ማቀኝ ሰው የለም። እና ይኸው የእሱ መጠበቅ ይጠነቀቃል። ይኸው መታወቂያ ክፍል ይኸው አውጣልኝ አለኝ መታወቂያ ይጠነቀቃል። ይደውልልህ በለኛ መጀመሪያ አትለኝም ወይ?
ስጠው።
ማኔ ነው የሚለው? ማኔ ነው የሚለው? አስነጥሳለሁ አስነጥሳለሁ። እንዴ ማስጠንቀቅ ብርቅ ነው እንዴ? እኛ እኮ ተጠንቅቀንም አስጠንቅቀንም ምን አቀነን ሰው ነን። እቺ እንዴት እድሜን መሳሪያ እንደው ይዤ ባልወጣ አንተ የጦር መሳሪያን እዚህ አስቀምጥ። ሁሌም ሁሌም ሬዲዮን ምን እንደሚገጥምህ አታውቅም። ሁሌም ውዳሴ ማርያሜን።
አለብሽ።
ምንድን ነው ከዚህ በፊት አሞት ያውቃል እንዴ?
አዎ የቆየ እኮ ነው። ምን ሐኪሞቹ የሕክምና ቦርዱ ወደ ውጭ ሀገር ሄዶ እንዲታከም ወስኖለት ነበር። አስታማሚ እየፈለግን ነበር።
ውጭ ሀገር ማለት ባንኮክ፣ ህንድ ምናምን ነው?
አሜሪካ።
ያኛው faint ያደርጋል፣ እቺ faint ታደርጋለች። እሺ
ምንድን ነው እንጂ ሀብታም ነች። አሁን ትነሳለች።
ለምን ነው የምትነሳው?
ተነሳች አይደል?
እሺ ትከፍታለች ወዲያው።
እጅ በእጅ እጅ በእጅ ነው።
እርግጠኛ ነኝ?
ይቅርታ ኮኪ ሳላስፈቅድሽ።
ምንም ችግር የለም የኔ ቆንጆ፣ አይረብሸኝም። ምንድን ነው ጭስን እኮ MBC 4 ላይ ለምደነዋል። እዛ ቻናል ላይ የማይጨስ ነገር አለ እንዴ? አንቺ ግን እንዴት ነሽ?
ደህና ነኝ። በጣም ነው የማመሰግነው።
ለምን?
ባትበጫ አልወጣም ነበረ።
ኧረ ችግር አለው።
ሶስተኛ ዓለም ጦርነት በምን እንደሚነሳ ታውቂያለሽ?
በምንድን ነው?
አታነቢም። በሳቅ ነው።
በሳቅ? በእኔ ሳቅ ብቻ እንዳይሆን። ክሊዮፓትራን ታውቂያታለሽ?
ክሊዮፓትራ ክሊዮፓትራ
ክሊዮፓትራ ማለት የሊሴ ቁርጥ እሷን።
ኮኪ ፍቅር ሳይዘኝ አይቀርም።
እንዴ እንዴ ንብረት እኮ ነው። በዛ ወንድ ወንድ ወንድስ
ወይ ኮሚኒስት
አግኝቼዋለሁ።
ተገኘ?
አዎ፣ በጣም ይቅርታ የኛው ልጅ።
ብራቮ ልጅ መጣሁ አሁን ነው።
እኔ ለጤንነት ብዬ ነው የፈራው መስሎ ነው።
አልዘጋጅ። ማን ልበል?
አጠገቧ እንዳትደርስ ልነግርህ ነው።
ስም ይገለጽልኝ። ማናት?
ታውቃታለህ። ያማታል። የምትልን ሁሉ ማመን የለብህም። ሌላ ችግር ውስጥ እንዳትገባ።
ኃይል አባከናችሁ። ሻማ አይበቃም ለኔ? ጧፍ ጧፍ አይበቃም?
የጠቅላይ አሽከር አንቺ ምን ነው ሰተት ብለሽ እንዳገሩሽ ገቢ ትመጫለሽ? እንዴ?
ኤፍሬምን ፈልጌ ነበረ። ስደውልለት ስልኬን አያነሳም።
ለምን አትተዩም? ተዩ በቃ እንዴ! እስቲ ተዩ በቃ። መጣሽበት እንጂ ሄደብሽ እንዴ?
አፊ፣ ጠባቂሽ ተቀይሯል።
ለምን?
ለአንቺው ደህንነት ሲባል ነው።
ውሻዬን ማን ነው የገደለው?
የገደለው?
አዎ፣ ሹፌሩ ነው የነገረኝ። ስለዚህም ተቀየረ።
ማን ነው ይህን ያደረገው?
ታውቃለህ።
በፍጹም አላውቅም አፊ።
እሱ ነው እማገባው።
ምክንያት ይኖረው ይሆን?
እልፍ ምክንያት ቢኖረው ቆይ ለምንድን ነው የሚያገባኝ? ንብረትን መቆጣጠር ስለማልችል እብድ ስለሆንኩ እንደ ውሾቹ ጠምዝዞ ሊገለኝ።
ስለ ሰርጉ ቀን እያሰብን ነበር።
ለሰርግ የሚሆን ቀን ጠፋ እንዴ?
በሰርጌ ላይ ፖኒ እንዲገኝ እፈልጋለሁ።
ገድዬዋለሁ። ሰምተሻል አይደል?
አውቀህ ነው?
አዎ።
ምንም አታውቅም። ከሞተው ውሻ እንኳን አትሻልም።
ይሄም ደስ የሚል ለውጥ ነው።
ከአንድ ወር በኋላ ይሆና ሰርጉ።
ባባ።
ከአሁን በኋላ ከቤት እንዳትወጣ።
ባባ፣
ይሄ የውሻ ቃል አይደለም፣ የተቆጣ ሰው ነው።
አትወጭም።
ግን አፊ ደህና ነች? በእናትህ ምን ነው እኔ እኮ ሱዳን ልሄድ ያልኩለታ እንደ ነገ ልሄድ እንደ ዛሬ ደውዬላት ከሱዳን የምትፈልጊው ነገር ካለ ምን ላምጣልሽ አልኳት።
አፊ አግኝቻት አላውቅም።
ምንም አልፈልግም አለችኝ። ግን ዝም ብሎ ይሄ ጌጣጌጥ የእጅ ጌጣጌጥ ምናምን ገዝቼ አምጥቼላታለሁ። ዛሬ ማገኘት ስላልመሰለኝ ነው። ወይ ነገ ይዤ ልመጣና ምን ሆናችሁ
ውይ ከኔ ጋር አንገናኝ። እጮኛዋ ጠቅላላ የኢትዮጵያን የመብራት ኃይል እኔ ላይ አላበራም። አንድ ጊዜ መብራት በጨለማ እንዴ ጠቅላላ 70 80 ምናምን ሜጋዋት አበራብኝ።
አንተ ላይ በምን case?
በቃ ፏ አላረ። እኔ ደግሞ እኔ ወንድምሽ በቃ ሰላማዊ ነው ምናምን ብዬ ፏ ሲል ክርስቶስ መጣ ብዬ በርከክ በርከክ ብዬ ለንስሐ ተዘጋጀ። ላስቆጥር ማለት ጌታ ሆይ ይሄን ይሄን አድርጌያለሁ ብዬ ላስቆጥር በርከክ ስል አጠገቧ እንዳትደርስ የሚል ቃል አልሰማም። ምን እኔ መጣችብኝ እንጂ አልሄድኩባት። አይተሻል እንዴ?
ከባድ።
እኔ ጡር አለው ብዬ ነው፣ ጡር አለው የሴትም ጡር አለው ሂጂ አልላትም ብዬ ነው አይደለም እንዴ? በቃ እንዴ ኧረ ሁለተኛው ጨፍልቆኝስ ብሄድሽ ጨፍልቆኝስ ብሄድ አለቀልኝ አይደለም? እኔ ደሃው
አይ እስከ መጨረሻውማ እንታገላለን።
እኔ እኮ መጣችብኝ እንጂ ታውቂያለሽ
ኤፊ አይደለም እንዴ? በእግዚአብሔር በእግዚአብሔር ኤፊዬ በእግዚአብሔር እንዳታለቅስ።
ሰው ስለማያውቅ በቃ
ኧረ አይዞህ እንዴ እንዴ!
ኮክኔ እኮ ቃል ቅረብ እኮ እኔ እኮ
ኧረ እባክህን እንዴ
ይሄን ምላሴን ነው ቀኔ ምላሴ ነው ጥፋቴ ምላሴ ነው ጉድ ያደረገኝ።
እንዴ! እንደዚህ አይነት ነገርማ አቁም።
ይሄ ልብ
ኧረ ኤፊዬ አፈርሶን please።
ይሁን ጊዜ ያልወጣ
ኧረ እባክህን እሺ፣ እንዴ እንዳታለቅስ።
እሺ።
አንድ ሰው ማግኘት አቅታችኋል።
ምን ተገኘ?
ለመታሰር ዝግጁ ሁን።
በጠቅላላ እብድ ናችሁ እንዴ?
ልጄን ከዚህ በላይ መግፋት አልችልም።
ለእኔ ተወው፣ ሁሉንም ለእኔ ተወው።
ልጄን ለማንም አልተውም።
እንዳዝንልህ ነው? አላዝንም።
ለማንም አላዝንም፣ በተለይ ላንተ አላዝንም። ትወርዳታለህ። እብድ ልጅህ ጎዳና ለጎዳና ጨርቋን ስትጎትት ትኖራለች።
የጠፋ ውሻዋን ልትፈልግ የሄደችው ልጄ ምናልባት አንድ ቀን አንበሳ ታገኝ ይሆናል።
አትረባም፣ ምንም አታስብም፣ ደደብ ነህ። ትለምነኛለህ ደግሞ።
FBI International ጸረ ተላላፊ በሽታ አስወጋጆች ነን። የኔ ጌታ ያልተከተበ ውሻ አላችሁ? We say
አንድ ጥያቄ።
አንድ ጊዜ ልጠይቅ።
ጊዜ የለንም የኔ ወንድም፣ በሽታው በጣም ፈጣን ነው።
ኢትዮጵያ እንስሳቶችን እያጣች ነው።
ምን ፈለክ?
ውሻ አለሽ?
የለኝም።
አቤት የኔ ጌታ። ይቅርታ የኔ እመቤት፣ በትንፋሽ የሚተላለፍ በሽታ ነው። በቀን በቀን በሰከንድ ውስጥ ሰባት ሰባት ውሾች እያጣን ነው፣ ባለቤቶቹን ሳይጨምር ልፋታችንን ገደል እንዳይከቱት እ? ውሻው የት አለ?
ላይ ነው ያለው።
ጨረው ላንተም ለምድሩ ለተፈጥሮ አይደለም።
ብዙ አትተንፍስ አደራ፣ ብዙ እንዳትተነፍስ፣ ይኸው ብዙ እንዳትተነፍስ አደራ፣ የኔ ጌታ ብዙ እንዳትተነፍስ።
ይሄ አይነት ቴክኒክ ነው።
ዳኒ ዳኒ ዳኒ፣ አሁን እዚህ ጋር ዛሬ ይወደቃል። አሁን ዛሬ ይወደቃል። ዳኒ መጣሁ። እንዳትሞት እንዳትሞት ዳኒ፣ ሰብስብ፣ እንዳትሞት ዳኒ፣ ተንፍስ ተንፍስ። ጎበዝ።
ኤፍሬም እስቲል እስካሁን በሂሳብ አልተነጋገርንም። ሱቅ ዘግቻ እንደ መጣሁት ለምን ታንገላታናለህ ኤፍሬም? እነሷ ስማ እያመሰባችሁ እንዴ ነው የምንንቀሳቀሰው?
አንበሳውን አገኘሽው?
አዎ አባባ። ኤፍሬም ባዶ ነው።
Happy birthday.
ነገ Valentine Day ነው እንዴ?
ድንች በበረዶ ቀቅዬ የበላው ጀግና።
ምን እያደረክ ነው?
ለሱ ወንድ ላምጣ እኔ አንሸው
የተለየ ሀሳብ ያለው ሰው አለ?
አዎ እንፍታው እንዴ! ለዚህም ሰላማዊ ሰልፍ እንውጣ።
ወንድ ልጅ ያላት ጥላቻ ከቁመቷ በላይ ነው።
ለምንም ጥሩ ሮጦ ሳይገቡ
ሴት
አቅሻለሁ።
ስለ ፍቅር ግን የተሳሳተ አመለካከት አይኖርሽ።
ማንንም መስማት አልፈልግም። አታሳብድ።
እንዴት ገባች?
ድርሻችንን ለመውሰድ።
ደራሲና ዳይሬክተር ሳሙኤል ካሳሁን፣ ቀጸባ ፊልም ፕሮዳክሽን። የምረቃው ፕሮግራም ጥቅምት 25 በአዲስ ስጭኝ።
አይቻልም።
እኚህ ሴት ድንግልና አስመጭና አከፋፋይ ናቸው።
አንተም ደግሞ ገንዘቤን ብለህ ጠይቅና ውርድ ከራሴ የተሸጠ ዕቃ አይመለስም።
ሁሉም በአንዲት ትንሽ መንደር ውስጥ ተገናኝተዋል።
Welcome to ቺቺኒያ። ወረድ ስትሉ ቦስኒያ ሄርዞጎቪኒያ እያለ ይቀጥላል።
ድንግልና እንደ ሸቀጥ ዋጋ ይወጣለታል፣ ይቆረጥለታል፣ ያደራድራል፣ ያከራክራል።
ንገረን ንገረን። ኧረ ለአንተ ሲል የድንግል ድርቅ ብቻ ሀገር ላይ እንዳይገባ።
ግድ የለም ተወው please፣ እኛ እንከፍላለን። ውሰደን። ግድ
ምን ሆናል? እንከፍላለን፣ እንከራከር እንጂ።
ሔዋን እንደዋዛ ከሀገር ቤት ርቀው የኖሩ ቤተኛ ናፋቂዎች፣ በራሳቸው የሐሳብ ሟር የሚሽከረከሩ ሶስት ግለሰቦች። ይሄኛው ድንግልናን አጥብቆ ይሻል፣ ተጠምቷል።
ድንግል በቃ አምጣ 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 ነው።
ይሄኛው ደግሞ ገንዘብ ከሚያወጣ ደም ቢሰጥ የሚቀለው ቆንቋና።
አይ ማማ፣ አይ ኢትዮጵያ፣ ለጨዋታ ማስከፈል ጀምረሽ ቆየሽ።
አረምና ጸረ ተባይ ስለሚባሉ ነገሮች ሰምተናል። አሁን ደግሞ ለየት ያለው ቀርቦልናል። ይሄው ጸረ ሚሊየን።
እኔ ነዳጅ እቆፍራለሁ። እንኳን አንተ ኢትዮጵያም እኮ ነዳጅ የለም።
ኮሜዲያን ደረጀ ኃይሌና ሸዋፈራው ደሳለኝ ለዋንጫ የተፋጠጡበት አዲስ ኮሜዲ የፍቅር ፊልም።
Ground plus 3 ሲጠብቅ ኮንዶሚኒየም ውስጥ ልክተተው።
ገንዘቡን ለሴት እንጂ ለልማት እኮ አላጠፋውም።
ጸረ ሚሊየን ምን? ጸረ ሚሊየን ብር፣ ጸረ ሚሊየን ሰው ወይስ ጸረ ሚሊየን ነገሮች? ያው ገብቶ ማየት ነዋ።
እኔ ጋር እኮ ማረፍ ይችል ነበር።
It's alright, thanks, you welcome።
በየአዳራሹ ሳቅ፣ ከአዳራሽ ሲወጡ ሳቅ፣ ያዩት ላላየ ሲነግሩት ሳቅ በሳቅ።
ላይ እስከ ሶስተኛው ዙር ደርሻለሁ።
አንተ ዘፋኝ ነህ ሪፖርተር?
ደደብ ያንተ ድድብና ጥርስ አውጣኝ አገደ።
አሪፍ የቤት ልጅ ያገኘው መሰለኝ።
ቆይ አንተ በቤተሰብ ነው እንዲያገባው?
አንተ የቤት ልጆችስ ቦሎ ስላለጠፉ ነው እንጂ ምን ያው
እግዚአብሔር ግን መጀመሪያ ሴት ነበር መፍጠር የነበረበት።
ኧረ እኔ ምን ላድርግ?
የተዋናይ ብቃት በግልጽ የታየበት፣ ሊያመልጡት የማይገባ ደረጃውን የጠበቀ ምርጥ ሲኒማ የቤት ልጅ።
ባረገኛልኩ የቤት ልጅ።
በሳምንት ስንት ቀን ታደርጋላችሁ?
5 ደቂቃ።
አቤት ግፍ!
አንቆይም እኮ።
የሆነ ነገርማ አለ።
የኔታ አዩኝ አላዩኝና የመታመን ጥያቄ፣ የዋህነት፣ ድብቅ አመል፣ የንትን ጉዳይ፣
ሴክስ።
ማርታ ትባላለች። ማረፊያ ያጣ ነፍሷ ከወንድ ወንድ እንደ ፌንጣ እያዘለለ መኖር እጣ ፈንታዋ የሆነባት ምስኪን ሴት።
ወጋኛ።
ገንዘብ አለው ብላ ያሰበችውን ወንድ ታጠነዋለች። ከዛ መልአክ መስላ ትተዋወቀዋለች።
ምን ነው ከዚህ በኋላ አብዳለሁ።
ይሄ የጤነኛ ህይወት አይደለም።
አዎ የጤነኛ ህይወት አይደለም።
እንደውም ዋናውን ስራ የምሰራው እኔ ነኝ። ሁሌ ሳትነካኪ መውጣት ያለ እንዳይመስልሽ። ስሜቱን መቆጣጠር ሲያቅተው ወደ አውሬነት የሚቀየር ሰው ቢያጋጥምሽ ምን ትሆኛለሽ?
አንቺ ማነሽና ነው? ሌባ!
የገንዘብ ሱስ ያለብኝ ይመስል።
እኔ ገንዘቤን ነው የምፈልገው እንጂ ወንድሜ የኔ ህይወት ተበጥጦ።